ያ ህዝብ መሬት ላይ ወርዶ የሚነጠፈው የሚከፈልለትን ዋጋ ስለሚያውቅ ነው፣ ስላወቀም ስለገባውም ነው። እሳቸውም ደግሞ ህዝቡ ለነሱ ያለውን ፍቅር፣ ለነሱ ያለውን አመለካከት ያውቁታል። እሞትለታለሁ ብለውም ደግሞ አምነዋል። ለመሰቀል ዝግጁ ነኝ፣ የፈለገ ነገር ይምጣ ከልጆቼ ጋር ነኝ ብለዋል። የብፁዕ አባታችን የአቡነ ኤርምያስ እናታቸው በሕይወት የሉም። ከሰው ነው ይህን መረጃ የጠየቅነው፣ እሳቸውን እንኳ አልጠየቅንም። እናታቸው በሕይወት የሉም። አባታቸውንና ወንድማቸውን እዛ ቦታ ላይ አይተናል፣ አግኝተናቸዋል። የረባ ልብስ አልለበሱም። ሰው ማድረግ ቢችል፣ ሰው መርዳት ቢችል ለወንድሙ ለአባቱ ነው የሚያደርገው።
የጦርነት ቀጠና የሚባል ምናምን ቦታ ውስጥ ነበር የምንሄደው እና ብዙ ተስፋ ያደረግነው ነገር አለ፣ የምናየው የጓጓንለት ነገር አለ ከዚህ ስንነሳ ጀምሮ እና ሌላውን ነገር ሁሉ ረስተነዋል።
ሕፃናት እስከ አዋቂ እየባረኩ እያሳለሙ ሲሄዱ እኔ በቃ ማለት ለእሳቸው ያለኝ ፍቅር እየጨመረ መጣ። እኔ አሁን በቃ እሳቸውን ለመደገፍ እሳቸውን ለማገዝ ምናምን አይደለም እኔ ይሄን የምናገረው ማለት ነው። በቃ ማለት እንደዛ አይነት ቤተ ክርስቲያን ለካ።
መታጠቢያ ቤቴ ውስጥ ያረፍኩበት ክፍል ውስጥ ጊንጥ አጋጠመኝና በጣም ደንግጬ ለረጅም ሰዓታት ተፋጠጥኩኝ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የኦርቶዶክስ እምነት ተከታዮች በያላችሁበት ሀገር ሰዓትና አቆጣጠር በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ፣ እንደምንቆያችሁ። ይህ ዶርቃ ኦርቶዶክሳዊ መንፈሳዊ ሚዲያ ነው። እንደተለመደው አድባራትና ገዳማትን በማስጎብኘት እንዲሁም በተጨማሪ በተለያየ ስፍራ ላይ በፈለቀው ጠበል በተደረገላቸው ታምራት መጥተው ድንቅ ታምሩን የሚመሰክሩበት ሚዲያ ነው። ዛሬም እንደተለመደው ለእናንተ ወደ እናንተ የሚሆነውን ለማድረስ በዚህ ተገኝተናል። እግዚአብሔር ቢፈቅድና ቢረዳ እንግዲህ ቆይታ የምናደርገው ዛሬ በሰኔ 30 እሁድ በተለቀቀው መንፈሳዊ ዶክመንተሪ ዘጋቢ ፊልም ላይ አብዛኞቻችሁ በ comment ኡ ላይ ሲደረግ የነበረውን በጣም በጣም ደስ የሚል መልእክቶችን ከእናንተ ገንቢ ገንቢ ሀሳቦችን ስናይ ቆይተናል ማለት ነው። ዛሬም ያንን ለትውስታ ያክል ለማድረስ ወደ እናንተ ተገኝተናል ማለት ነው። እንግዲህ ቆይታችን እንግዲህ ከወንድሜ አላዬ ጋርና እንዲሁም ከመምህር እንግዳ ጋር ቆይታ የምናደርግ ይሆናል ማለት ነው። እናንተም እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን፣ አዲስ ለሆናችሁ ለሚዲያው like፣ subscribe፣ share እያደረጋችሁ ይሄ መንፈሳዊ በረከት ለሁሉም እንዲደርስ የበኩላችሁን እንድታደርጉ እየጋበዝን በቀጥታ ወደ መርሃ ግብሩ እንሄዳለን። ወንድሜ አላዬ እንዲሁም መምህር እንግዳ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ባለፈው ሳምንት በነበረው በተለቀቀው ቪዲዮ ላይ ለትውስታ ያክል የነበረውን ቆይታ አብረን ቆይታ እናደርጋለን። በተለይ ከህዝቡ ሲሰጠን የነበረው comment እጅግ ደስ የሚልና ገንቢ ሀሳብ እንደመሆኑ መጠን እናንተም ደግሞ በቦታው ላይ የነበረውን ቆይታ ጋር እየተወያየን ቆይታ እናደርጋለን። እንግዲህ የመጀመሪያውን ጥያቄ የሚያደርገው ወደ ወንድሜ አላዬ፣ ወደዚህ ቦታ ላይ ለመሄድ ያነሳሳችሁ ምክንያት ምንድን ነው? ከብፁዕ አባታችን ከአቡነ ኤርሚያስ ጋር የነበራችሁ ቅርብነትና ትውውቅነት ከምን መነሻ አድርጎ ነው? ማለትም ከዚህ ቦታ ከመሄዳችሁ በፊት የነበረ ነው ወይስ ከተጠራችሁ በኋላ ነው ያለውን ነገር እንደው ግልጽ እያደረግነው እንድንሄድ ወደዚህ ቦታ ላይ ለመጀመሪያ ያነሳሳችሁ ምክንያትን እንደ ወንድሜ አላዬ ብታነሳው።
መልካም፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና እንዲሁም የቻናላችን ቤተሰቦች በያላችሁበት ዓለም ሀገራት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንግዲህ እኔ የማስተላልፈው መልእክት ለሕዝብ እንዲጠቅም እኔም ደግሞ ከብዙ ተግዳሮቶችና ትችቶች ልክ ከልካይ የሆነ መልእክት እና ለሕዝብ የሚጠቅም መልእክት እንዳስተላልፍ አንደበቴን ቸሩ መድኃኔዓለም እንዲቆጣጠርልኝ በቅድሚያ የእግዚአብሔርን ፍቃድ ነው መጠየቅ የምፈልገው። ይህን ያልኩበት ምክንያት ከየት ጀምሬ የት መጨረስ እንዳለብኝ ለራሴ ግራ ስለሚገባኝ ማለት ነው። በመጀመሪያ እንዴት ተዋወቃችሁ ከሚለው ስንነሳ ብፁዕ አባታችን አቡነ ኤርምያስን እንደ ማንኛውም የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ባለፈው በነበረው በትግራዩ በሰሜኑ ጦርነት ያው እነሱ የከፈሉት ዋጋ ለቤተ ክርስቲያን ለሕዝበ ክርስቲያኑ ራሳቸውን ገብረው እንዳለፉ ሁሉም ሰው የሚያውቀው ነው። ሙስሊም ሳይሉ ክርስቲያን ሳይሉ የትኛውንም ሰው የደከመውን አሳርፈው፣ የታመመውን አስታመው አሳክመው፣ የተራበውን አብልተው፣ ወፍጮ ቤት ሳይቀር ዱቄትን ያከፋፍሉ እንደነበረ፣ ሚዛናዊ በሆነ መንገድ ህዝቡን ይመግቡ እንደነበረ እንግዲህ ሙስሊሞች ሳይቀሩ መስክረውላቸዋል። ስለዚህ እኔ በዛን ጊዜ እንደ ማንኛውም እንደ አንድ ክርስቲያን አባታችንን ማግኘት ፈልጌ አገኘኋቸው። ሌሎች ጓደኞቼም ነበሩ። ከሰው ጋር አገኘኋቸውና አባታችን እንግዲህ በዛን ጊዜ ማገዝና እንደው መደገፍ የምንችለው ነገር ብለን ስንጠይቃቸው ገበሬ አምባ ማህደረ ስብሐት ቅድስት ሥላሴ የሚባል ቤተ ክርስቲያን በጦርነቱ በደረሰበት የከባድ መሳሪያ ጉዳት ግድግዳው ተርፎ ጣሪያው ብቻ ነበር የተጎዳውና የደረሰበት ጉዳት ጣሪያው ተመቶ ግድግዳው ተርፎ ነበረ። መጠገን የሚችል ቤተ ክርስቲያን ነበረ። በዛን ጊዜ ታዲያ ምንድን ነው ያሉት? ይሄንን እንደው ከቻላችሁ፣ የማትቸገሩ ከሆነ ከቻላችሁ ይሄንን ቤተ ክርስቲያን ቆርቆሮ በመግዛት ይሄ መልበስ ቢችል የሚለውን መመሪያ ሰጡን። ከዛ በኋላ እኛ ላይኖረን ይችላል፣ ግን እንደዚህ በመንፈሳዊ አገልግሎት በጉዞም በተለያየ ቦታ ከሰዎች ጋር ስለምንገናኝ በመስሪያ ቤትም በየትም በግልም በመንግስትም ተቋማት አስተባብረን ይህንን ማስለበስ እንችላለን የሚለውን ሀሳብ ስንጠይቃቸው ፍቃድ ደብዳቤ order ኡን ጠብቆ ከአጥቢያ ቤተ ክርስቲያን ተነስቶ ወደ ወረዳ፣ ከወረዳ ወደ ሀገረ ስብከት በሳቸው በኩል ደብዳቤ ተጽፎ እንዲመጣ ተደረገ። 15 ቀን ባልሞላው ጊዜ ያ ደብዳቤ እጃችን ላይ ደረሰ። መምህር እንግዳ ወርቅም ታውቃለህ፣ አዲስ አበባ የተለያዩ አድባራት ላይ ሙንታርቦ ጭነን በመኪና በተለያዩ ንግስ ክብረ በዓላት ላይ አሰባስበን የተወሰነ ነገር ያንን ቤተ ክርስቲያን መታደግ ችለናል። እንግዲህ የመጀመሪያው ግንኙነታችን ይሄ ነው። በጣም በሚገርም ሁኔታ ግን ብፁዕ አባታችን ጋር ረጅም ጊዜ የምንገናኘው በስልክ ስለነበረ ምሰራውንም ስራ አያውቁም፣ እኔንም በደንብ አያውቁኝም፣ ረስተውኛል። የሆነ ሰዓት ላይም እንደዚሁ ግሸን ከአንድ ዓመትም 2 ዓመትም ግሸን ላይ ከዛ ወዲህ ተገናኝተናል። አብረን ተገናኝተን ቡራኪያቸውን ተቀብዬም ብዙ ጊዜ ስደውልላቸው ያው ሰው ስለሚበዛባቸው አያስታውሱ እና እንግዲህ በባለፈ ስንጫወትም ሲሉ ነበረ፣ በመልክ አላውቀውም ነበር፣ እንደው ድምፁም ትልቅ ስለሆነ አዋቂ ትልቅ ሰው አድርጌ ነበር የማስበው ሲሉ ነበር። እና እስከዚህ ድረስ ነው ያለው ነገር። እና ይሄንን ሀሳብ እኔ በስልክ ነው ያወራኋቸው፣ በስልክ ነው ያወራኋቸው። በባለፈው የተከፈተባቸው ዘመቻ ነበረ። እግዚአብሔር ፈቃዱ ሆኖ ግን የዛ ጊዜ እንደ ማንኛውም social media ተጠቃሚ እግዚአብሔርን የማመሰግነው ነገር ቢኖር የዛ ጊዜ ራሱ የራሴን ሀሳብ አንስቼ ሌላ ቪዲዮ duet አድርጌ ወይም ሌላ ቪዲዮ share አድርጌ download አድርጌ አውርጄም እንደው በቻናሌ ላይ እንደዚህ አይነት መልእክት፣ እነሱን የሚነቅፍ መልእክት ባለመጠቀሜ አሁን ባደረግኩት ጉዞ እግዚአብሔርን የበለጠ እንዳመሰግነው አድርጎኛል። ምክንያቱም እኔ ኤልሻዳይ ላይም በማገለግልበት ሚዲያ፣ ዶርቃም የራሴ የግል ሚዲያ ነው፣ ዩቲዩብ ነው፣ ያኛው የማህበር ነው። እዛ ማህበር ላይም አባል ነኝ። እዛ በማቀርባቸው በግል ራሴ በማቀርባቸው በግል ፕሮግራምም እዚህ ዶርቃ ላይም በማቀርበው ፕሮግራም የራሴን መልእክትና መልእክት፣ የራሴን content ና content ፕሮግራሜን ብቻ ነው ይዤ የምቀርበው እንጂ የትችት ቪዲዮ ብዙም መስራት አይመቸኝም። ምክንያቱም ማን ስለሆንኩ ሰው ላይ ልፈርድ እችላለሁ። በማላውቀው ነገር፣ ባላየሁት ነገር ከሌላ social media ላይ አውርጄ እኔ እሳቸውን ልናገር የምችለው ሰው ማን ስለሆንኩ ነው? እና ምንድን ነው የዛ ጊዜ ያደረግኩት አንድ ነገር ነበረ። Message ኡ እስካሁን ድረስ አለ። በዛን ሰዓት ለነሱ ያው ስልክ መደወል ማጨናነቅ ስለሚሆን ብዬ የጻፍኩላቸው መልእክት ነበረ። እና ያ ነገር ሁሉ ካለፈና ወደ መረጋጋት ከመጡ በኋላ ላግዛቸው ነው የፈለግኩት። ላግዛቸው ስፈልግ እንግዲህ ምንድን ነው ያሰብኩት? እነሱ የተሸከሙት ቀንበር ከባድ እንደሆነ አውቃለሁ። የትኛውም የሃይማኖት አባት አገረ ስብከቱን ለቆ መጥቶ መንበረ ጵጵስና 5 ኪሎ ቅድስተ ቅዱሳን መንበረ ፓትርያርክ ቅጥር ግቢ ውስጥ ከሚገኘው ማረፊያ ቤቱ ቁጭ ቁጭ ቢል አንድ የሃይማኖት አባት ወይም ሊቀ ጳጳስ ደሞዙ እንደማይቋረጥበት ይታወቃል።
ስለዚህ አባታችን እንግዲህ ይሄን ሁሉ ውጣ ውረድ እዛ ከህዝብ ጋር ነው ዋጋ እየከፈሉ ያሉት። ይሄንን ታሳቢ በማድረግ እኔ በምችለው በአንድ በኩል የተሸከሙትን ቀንበር ሙሉ በሙሉ መሸከም ባልችል ትንሿን ነገር ተንጠልጥዬ መያዝ እንዳለብኝ ራሴን አሳመንኩትና ወደ እነሱ መደወል አለብኝ ብዬ ወሰንኩ። ደወልኩላቸው። ቀደም ሲል ሀሳቡን ነገርኳቸው፣ አወራኋቸው። ምሰራው እኔ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ቦታ ስለሆነ ምሰራው በፈለጉኝ ጊዜ እታዘዛለሁ እና በእኔ አቅም የሚሰራ ስራ ካለ ቢያሳትፉኝ ደስ ይለኛል እና ብፁዕ አባታችን ከእርሶ ቡራኬ መቀበል እፈልጋለሁ፣ በረከት ማግኘት እፈልጋለሁ፣ በሚፈልጉኝ ጊዜ ይደውሉልኝ አልኳቸው። እንግዲህ ያንን ሀሳብ ተረድተው እንግዲህ ይዩት አይዩት አላቅም፣ የዩቲዩብ ቻናሌንም ጋብዣቸዋለሁ። እንደዚህ እንደዚህ አይነት ሚዲያ ላይ የምሰራው አስፈላጊ ከሆነ ፕሮግራሙን ማየት ይችላሉ ምናልባት ብዬ ያው የምሰራቸውን ስራዎች እንዲያዩ ብዬ ነግሬያቸው ነበር። ዞሮ ዞሮ ግን ያው የእግዚአብሔር መልካም ፈቃድ ሲሆን እሳቸውም ሀሳቡን አምነውበት ደወሉልኝ። በደወሉልኝ ሰዓት ያው በአስቸኳይ እንደሚፈልጉኝ ነገሩኝ። እናንተም ነበራችሁ ያው ከመምህራችን ከመምህር እንግዳ ጋር እንዲሁም ከካሜራማኑ ከወንድማችን ከብስራት ጋር ነው ወደዛ ወደ የመጀመሪያውን በረራ ወደ ቅዱስ ላሊበላ አድርገን ከቅዱስ ላሊበላ በጋሸና አቋርጠን ወደ መቄት ወረዳ አስፋ ገነተ ጽጌ ፈለጋ አእምሮ ቅዱስ ጊዮርጊስ መንፈሳዊ ትምህርት ቤት ይሄድ ነው። ቦታው ላይ እንግዲህ ዋናው target አድርገው የጠሩን እዛ ቦታ ላይ ሄደን ያንን ስራ እንድናይ ነው። ወደኋላ ስመለስ እንግዲህ አዲስ አበባ ላይ እዚሁ አዲስ አበባ በመጡበት አጋጣሚ ነው ያገኘኋቸው። እዚህም ያው ሄደን ሀሳቡን በምን አይነት መንገድ እንስራው የሚለውን ተወያይተን ከስልክ ጀምሮ የነበረውን ነገር ያው እግዚአብሔር ፈቃዱ ሆኖ መልእክቱ ተቀባይነት እንዲኖረው ሰዎች በዚህ በረከት እንዲሳተፉ እግዚአብሔር አድርጓል። ይሄ የእግዚአብሔር ድንቅ ስራ ነው። እንግዲህ የሄድንበት ትልቁ ነገር ይሄ ነው ማለት ነው። ትውውቃችንም ግንኙነታችንም በዚህ ልክ ነው ማለት ነው። እዚህ ጋር ግን
ትውውቅነታችሁ ይሄ ከሆነ እንደው በመሀል እየገባው ነው እና በትውውቅነታችሁ ነው እስካሁን በጣም በረከታቸው ይደርብንና ብፁዕነታቸው ለብዙዎች አባት የሆኑ በመከራ በችግር ጊዜ የደረሱ እጅግ ታላቅ አባት ናቸው። ይህንን በረከትም ለማግኘት እንግዲህ ሐዋርያዊ ተልእኮን እስከ መወጣት ነው ደርሳችሁ የመጣችሁትና እንግዲህ የመጀመሪያ ጥሪ የተደረገላችሁ እንግዲህ ከትውውቅ በኋላ ነው እንደገና ደግሞ የጥሪ የተደረገላችሁ ማለት ነው። እና ወዲያው እዚህ አዲስ አበባ እንዳላችሁ ነው የተደወለላችሁ?
አዲስ አበባ እንዳለን አጋጣሚ እዚሁ ስቱዲዮ ባለንበት ነው የተደወለው። ስራ እየሰራው ነበረ። ያው ቪዲዮ ላይ እንደተገለጸው በቀጥታ ወደ እሳቸው ነው የሄድነው። እሳቸው ያው ተዘጋጅተው ቆዩን። ያንን አዲስ አበባ ላይ ያለውን ፕሮግራም ጨረስን። ወደ ላሊበላ ወይም ወደዚህ ወደ መቄት ወረዳ አስፋ ገነተ ጽጌ ፈለገ አእምሮ ቅዱስ ጊዮርጊስ መንፈሳዊ አዳሪ ትምህርት ቤቱ ወደሚሰራው ህንፃ ይሄድ ነው እንግዲህ ላሊበላ ላይ በማረፍ ነው። ላሊበላ ላይ አጋጣሚ ሆኖ ምን ሆነ? የቅዱስ ላሊበላ ዓመታዊ ክብረ በዓል የእረፍት ክብረ በዓሉ ሰኔ 12 ነበረ። እሳቸው ደግሞ ከአዲስ አበባ ወደ ቅዱስ ላሊበላ በረራ የሚያደርጉት ሰኔ 11 ነበር በዋዜማ። አስፋ ገነተ ጽጌ ትምህርት ቤት ላይ ደግሞ በ16 ለ5 ዓመት በሐዲስ ኪዳን መጽሐፍ ትርጓሜ የተማሩ ተማሪዎች ምርቃት ፕሮግራም ነበረ። ይሄ ተደራራቢ ፕሮግራም እንዳለ ሲነግሩን ሁለት ድንጋይ በአንድ ድንጋይ ሁለት ወፍ መምታት ነው የሚለውን ሀሳብ ተነጋገርንበትና ከእሳቸው ጋር መሄድ እንዳለብን ወሰንን፣ ሄድን። እንግዲህ የመጀመሪያው ወደዚህ ፕሮግራም ከመግባቴ በፊት በጣም አድርጌ ማመስገን የምፈልገው ምንድን ነው፣ እስካሁን ድረስ ከነሱ ጋር የብፁዕ አባታችን የአቡነ ኤርምያስን ሀሳብ ተቀብለው ከሀገር ውስጥና ከሀገር ውጭ ከፍተኛ የሆነ ኮሚቴ አለ። አንደኛ ያ ኮሚቴ ትልቅ ኮሚቴ ነው፣ መመስገን ይገባዋል። በእኔ አንደበት የሚገለጽ ባይሆንም ማለት ነው። በሁለተኛ ደረጃ አክባሪዎቻቸውና ደጋፊዎቻቸው ደከመን ሰለቸን ሳይሉ ይሄ ህንፃው እንደ ብላቴና እያደገ ያለ ህንፃ ነው። በግዙፍ የሆነ ህንፃ ነው። Basement underground ያለው ህንፃ ነው። G+7 ህንፃ ነው። በአንድ ጊዜ 430 ተማሪ ተቀብሎ እስከ መምህራንና እስከ ተማሪዎች እንዲሁም ደግሞ እስከ ሰራተኛ እስከ መጋቢ እንደ አጠቃላይ ትምህርት ቤቱ ለትምህርት ቤቱ የሚያስፈልጉትን ቁሳቁሶች ጨምሮ ግዙፍ የሆነ አዳሪ ትምህርት ቤት ነው። በዛ ላይ ደግሞ latest የሆነ ዘመናዊ ህንፃ ከላይ ብቅ ስንል እንግዲህ እኛ ሌላ ከተማ ነው የመሰለን የነበረ ስንወርድ ማለት ነው። እና ማመስገን የምፈልገው በመጀመሪያ እኛ እኮ አሁን ካለቀ በኋላ ነው የሄድነው። እዚህ እንዲደርስ ያደረጉትን በሀገር ውስጥና ከሀገር ውጭ ያሉትን ደጋግ ኦርቶዶክሳውያን እግዚአብሔር እንደው የብፁዕነታቸው፣ አዎ በሕይወት የሌሉም ጭምር የብፁዕነታቸው ጸሎት ረድቷቸው እስከ እንደው በቃ ይሄ ህንፃ ተጠናቆ ደግሞ ሀሳባቸውም ትልቅ ነው። በውጭ ሀገር ያሉ ኦርቶዶክሳውያን ራሱ በክረምት በክረምት እንዲመጡ ሁላ እድል እንደተመቻቸ ነው ሲነግሩን የነበረው። እና እንደው በቃ ከብፁዕነታቸው ጎን ቆመው ምንም አይነት መከራ፣ ምንም አይነት ፈተና፣ ይህ ተግዳሮቱ ሽኩቻው ሳያሰነካክላቸው እስካሁን ድረስ ከጎናቸው የነበሩ ኦርቶዶክሳውያን በቃ ቃላት የለኝም። እኔ እውነት እግዚአብሔር በያላችሁበት ይጠብቃችሁ። እኔ እውነት እንደምታዩኝ ታናሻችሁ ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ። እኔ ራሴን አውቀዋለሁ። እግዚአብሔርም በበለሱ ስር ሆነህ አውቃሃለሁ እንዳለው እግዚአብሔር የኔን ማንነት ያውቃል። አይደለም እነሱ እዚህ እስከሚደርስ ድረስ ዋጋ የከፈሉት ደጋግ ኦርቶዶክሳውያን ቀርቶ ቦታው ላይ ሄጄ በማየቴ እኔ ነፍሴ ሐሴት አድርጋ በጣም ተደስቼ ወንድማችን መምህር እንግዳ ባላገባ ባልወልድ ብፁዕ አባታችንን አስፈቅጄ እዚሁ ነበር የምቀረው ነው ያለው፣ ቦታው ላይ ማለት ነው። እና ያ እንግዲህ ይሄን ያክል መናገር ከቻልኩ ወደሚቀጥለው
በጣም የሚደንቅና የሚገርም ነው። ግን እንደው ወደ ሁለተኛው ከመሄዳዊ በፊት እንደው በአስቸኳይ እፈልግሃለሁ ብፁዕነታቸው ሲሉ እንደው ምን ተሰምቶ ነበር በዚያ ጊዜ? እንደው ምን ሊሉኝ ነው ብለህ አስበህ ነበር?
በጣም ደስ ነው ያለኝ። በአስቸኳይ እፈልግሃለሁ ሲሉኝ በጣም ደስ ነው ያለኝ። ምክንያቱም ቀድሜ ስለነገርኳቸው በፈለጉኝ ጊዜ ይጥሩኝ ዝግጁ ነኝ ስላልኳቸው የበረከት ስራ እንዲያሰሩኝ እንደሚያሰሩኝ ለመልካም ነገር እንደፈለጉኝ ስላመንኩ ደስ ብሎኝ ነው የሄድኩት። በቃ ማለት ከሳቸው ጋር ይሄንን አገልግሎት ማገልገል ለእኔ ምን ያክል ዋጋ እንዳለው በምድር በሰማይ በረከት የማገኝበት ፈውሰ ስጋ ፈውሰ ነፍስ የማገኝበት አገልግሎት እንደሆነ በቃ በጣም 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 ተረድቼ ደስ ብሎኝ ነው የሄድኩት። በቃ በሩጫ በመጣደፍ ከዚህ ስንሄድ እንግዲህ ያው በጥድፊያ ነው የሄድነው ወደ እሳቸው ማለት ነው። ሀሳቡን ደግሞ እዛው መንበረ ጵጵስናቸው ሄደን ይሄን ፕሮግራም ከእሳቸው ጋር ቆይታ አድርገን ከመጣም በኋላ ቀናቶቹ አልደርስ ነው ያሉኝ። በቃ እንዴ እንዴት ነው ከአንድ ሊቀ ጳጳስ ጋር መጓዝ እንዴት ነው? ከአንድ ታዋቂ ዘፋኝ ጋር እኮ ፎቶ ለመነሳት አርቲስት ጋር ታዋቂ ዘፋኝ ጋር እንዴት ነው የምንሆነው? ራሳችን እንዴት ነው ጣና ስንሄድ ሌላ ቦታ መዝናኛ ቦታ ሄደን ራሳችንን enjoy በምናደርግበት ጊዜ ምን አይነት ፎቶ ነው የምንነሳው? ራሳችንን በምን አይነት ሁኔታ ነው የምንገልጠው? ስለዚህ እኔ ከብፁዕ አባታችን ጋር በቃ ስሄድ ምን አይነት ስሜት እንደሚሰማኝ ራሴን አላውቅም። እኔ በቃ በጥቅሉ
በጣም ደስ ይላል። እንደው በጣም የሚያጓጓ ነው። እየተከታተላችሁ ያላችሁት ዶርቃ ኦርቶዶክሳዊ ሚዲያ ነው። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ወደ ሁለተኛው ጥያቄ ሲሄድ መምህራችን መምህር እንግዳ መጀመሪያው እስከ መጨረሻው ደጋግሜ ደጋግሜ ነው ያየሁትና እጅግ ዋጋ የተከፈለበት በጣም አድካሚ ስራም እንደነበረ ከቪዲዮ መመልከት ማየትም ይቻላል እና እንደው በጉዟችሁ ላይ የነበረችው ቆይታ ያጋጠማችሁ ተግዳሮት ነበረ ወይ? መቼስ መንፈሳዊ ጉዞ ስናደርግ አልጋ በአልጋ የሚባል ነገር የለም። ማለትም ዝማሬው ላይ አልጋ በአልጋ ነው ቢባልም ወደ ሰማይ የምናደርገው ሕይወትና ጉዞ ነው እና በመንፈሳዊ ጉዞ እጅግ ዋጋ ያስከፍላል እና የነበራችሁ ቆይታ እንዴት ነበረ? በነበረው ቦታ ላይ እኔ ያው እዛ በረሃ ላይ ጭው ያለ በረሃ ላይ G+7 የተሰራበትን ሳየው እጅግ የሚያስደንቅ ነው። መላእክቶች እየተራዱ የሰሩት እንጂ ሰው ብቻ የሰራው የማይመስል ነገር ነው ያን ቦታ ስናየው የነበረውና በአጠቃላይ ከአእምሮ በላይ የሆኑ ስራዎች በዚህ ዘመን እጅግ በጣም ፈታኝ የሀገራዊ ጉዳዮች አሉ፣ ሌሎች ተግዳሮቶች አሉ። እነዚህ ሁላ ፈተናዎች እያሉ ነገር ግን በአጭር ጊዜዎች የተሰሩትን በቪዲዮ ስናይ እጅግ አስደንቆናልና እናንተም ደግሞ በቦታው ላይ እንደነበራችሁም ቆይታችሁንም የበለጠ እናንተ እዛ ቦታ ላይ አይታችሁታልና እንደው ከመነሻችሁ ከአዲስ አበባ ጀምሮ ቦታው ድረስ የነበረውን ቆይታ እንደው ቢገልጡልን መምህራችን።
መልካም። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ለመሄድ ከዚህ ሀሳቡ ሲነሳ ገና ስንሰማ ሄዳችሁ የምታዩት ነገር አለ ኑ ሲባል አስቀድመን በጣም በቃ በደስታም ደግሞ ምን ልናይ ነው በሚልም ሌላ ደግሞ እንደው እንደ መንፈሳዊ አገልግሎት በየትኛውም አይነት መንገድና ሁኔታ ውስጥ እግዚአብሔርን ለማገልገል የትም ስንሄድ እግዚአብሔር ከኛ ጋር እንዳለ እያመንን ቢሆንም እንደ ሰው ሰውኛው ደግሞ የስጋት ቀጠና ውስጥ ነበር የምንሄደው። የጦርነት ቀጠና የሚባል ምናምን ቦታ ውስጥ ነበር የምንሄደው እና ብዙ ተስፋ ያደረግነው ነገር አለ፣ የምናየው የጓጓንለት ነገር አለ ከዚህ ስንነሳ ጀምሮ እና ሌላውን ነገር ሁሉ ረስተነዋል። እውነት ለመናገር አንዳንዴ ለምሳሌ የጦርነት ቀጠና የነበረ ስንደርስ ከመድረሳችን 3 ቀን 4 ቀን በፊት ጦርነት የነበረበት ቦታ ነው ለምሳሌ ያደር ነው መቄት አካባቢ ማለት ነው። እና ግን እግዚአብሔርን ከኛ ጋር አድርገን አምነነው ስለሄድን በጉዞ ሁሉ ረድቶናል። ከዚህ ስንሄድ ከመነሻችን ትጥቃችን እቃችን ሰብስበን አደራጅተን ምን እንደምንሰራ መነሻ ሀሳብ ንድፈ ሀሳብ ይዘን ተወያይተን፣ ምክንያቱም እዛ ከደረስን በኋላ እንዳንምታታ። ግን ደግሞ በጣም የሚገርመው የእግዚአብሔር ሀሳብ ስለነበረበት ከዚህ መነሻ ላይ ካሰብነው በተጨማሪ እግዚአብሔር ሀሳብ ያቀብለን ነበር። ቆመን አንድ አፍታ እቺን እንደዚህ እንደዚህ ብናደርገው እንደዚህ ብንሰራው፣ ሁልጊዜ ማታ ማታ ወደ አልጋችን ስንሄድ አረፍ ብለን ተወያይተን በደስታ በፍቅር ተነጋግረን ነበረ የምንሄደው። ብፁዕ አባታችንም በየእያንዳንዱ ጉዟችን ወይም ስራችን ምን ታዘባችሁ፣ ምን አያችሁ፣ ምን ጎደላችሁ እያሉ በእያንዳንዱ ሁኔታችን ሲከታተሉ ነበር።
እንደው አቀባበል እንግዳ ራሱ በጣም ልዩ ነበር። እኔ ደውዬ በማለው ጠይቂያችሁ ነበረና እንዴት ነው ስላችሁ እንደው አትውጡ አትውጡ የሚለው አቀባበላቸው እንግድነታቸው
የሚገርም ነው። ማለት ለእኛ የሰጡን ዋጋ እኛ ይገባናል የምንለው ዋጋ አይደለም።
የመጀመሪያው ግን ከዚህ ስንሄድ ወደ plane ኑ ትራንዚት አድርጎ ነበር ጎንደር አርፎ ጎንደር ወደ ቅዱስ ላሊበላ እንደገና በድጋሚ ነው የተነሳውና በመጀመሪያ ከአዲስ አበባ ወደ ጎንደር ስንሄድ አንድ ጊዜ ሻይ ቡና ቁርስ ተሰጥቶን ነበረ። እንደገና ደግሞ ያው እኔ እንኳ በተደጋጋሚ ያው በበርሜል ቅዱስ ጊዮርጊስን ጉዞ የ plane ኑን አገልግሎት ስለማውቀው ያው ካሜራማኑና መምህር ድጋሚ ቁርስ እየጠበቁ ነበር።
አዎ ምንድነው መሰለ የነበረው ያሰብነው ቀጥታ ላሊበላ እንገባለን ብለን ነው እና የሆነ ሰዎች ጣና ላይ ነን ያለነው ጣና ይታያል ምናምን አይነት ነገር ሲሉ ወዴት እየሄድን ነው? የሆነ ነገር plane ኑ ላይ የተፈጠረ ነገር ያለ መሰለን ስላላወቅነው ነው። ከዛ ጎንደር ልናርፍ ስንል ገጭገጭም ሲል ስለነበር የአየር ሁኔታ በቃ ግራ ተጋብተናል። ቀድመን ቁርስ በልተናልና ስንነሳ ካሜራማናችን በጣም ተጫዋች ነው እና የተወሰነ 15 20 ደቂቃ የትራንዚት ቆይታ ነበር እና በጣም ጥሩ ነው ዛሬ እድለኞችን ሁለቴ ቁርስ ልንበላ ነው ብሎ በጣም ሲያዝናናን ሲያስቀን ነበርና ጎንደር ደርሰን ከጎንደር ወደ ላሊበላ የነበረውን ጉዞ በተለይ እኔ የመጀመሪያ ነው። አላየ እንኳን በተለያዩ መንፈሳዊ ጉዞዎች ቅዱስ ላሊበላን ከዓመታት በፊት አይቶታልና በጣም ጉጉት ነበረኝ። በቃ ምንድን ነው የማየው? ሁልጊዜ የምመኘው ኢትዮጵያ ውስጥ የትኛውን ቦታ ላይ ከሄድኩ አክሱምና ላሊበላን ማየት በጣም ነው የምመኘው ከበፊትም እና ይሄ እድል ሲመጣና ላሊበላን እንደማይ ሳቅ ሌሊቱ ቀድሚያቸው ነው ኤርፖርት የደረስኩት። በጣም በቃ በጉጉት ነው የሄድኩት እና ደረስን። እዛ ላሊበላ ወረድን። እንደወረድን መኪና ተዘጋጅቶልን በእንክብካቤ ማረፊያ ተዘጋጅቶልን እኛ እንዲያውም ግራ ተጋብተን አይ ሌላ ሆቴል እንይዝ ይሆን ምናምን እያልን እንነጋገር ነበር። አይ እዚህ ነው የምታርፉት ተብሎ room ተዘጋጅቶልን የምንበላው የምንጠጣው ሳይጎድልብን በጣም በእንክብካቤ ላሊበላ ቆይታ አደረግን። የህዝቡ የሃይማኖት ጽናት ብዙ መከራ እንዳለፈ በኋላም በውይይት እዛም ስንደርስ አይተናል ሰምተናልም። ግን በዛ ሁሉ መከራ ውስጥ ሳይበገር ሃይማኖቱን ጠብቆ እዛ ቦታ ላይ ተገኝቷል እና ስፍራው በጣም ደስ የሚል ነበር። ክብረ በዓሉ ልዩ ነበር። ብፁዕ አባታችን ያስተላለፉት መልእክት በጣም ልዩ ነው። ምእመናንም ክብረ በዓሉን ባስተላለፍን ጊዜ ተከታትለውታል። በጣም ድንቅ ነበረ የነበረን ቆይታ። እሱን አድርገን ላሊበላ በነበረን ጊዜ ሌላ ያጋጠመኝ ነገር ምንድነው? ጊንጥ አጋጠመኝ። ጊንጥ በስዕል ወይ በቪዲዮ ካልሆነ አይቼ አላቅም። እና መታጠቢያ ቤቴ ውስጥ ያረፍኩበት ክፍል ውስጥ ጊንጥ አጋጠመኝ እና በጣም ደንግጬ ለረጅም ሰዓታት ተፋጠጥኩኝ ከጊንጡ ጋር። ጥቁር ጊንጥ ነው። ያው እንትኑን በስዕል በምናምን ስለማውቀው በቃ መንቀሳቀስም ፈራሁ። ረጅም ሰዓት ተፋጠጥን። ከዛ ባህሪውንም ስለማላቅ ውሃ መርጨት ጀመርኩ። ውሃ ረጅም ሰዓት ውሃ አደረኩበት። በመሀልም እየጸለይኩ ማለት የሚበር ሊሆን ይችላል፣ ዘሎ ሊነድፈኝ ይችላል፣ የማውቀው ነገር የለም እና ወዲያው ጫማ ቀየርኩና በሸበጥ ነበርኩ ጨፍልቄ ገደልኩትና በጣም እንትን አለኝ፣ ሰቀጠጠኝ። በቃ ፈራሁት። በጫማ ውስጥ ሁሉ የሚነድፈኝ ነው የመሰለኝ። ከዛ ጊንጥ እንዳጋጠመኝ ስነግራቸው በጣም ነው የደነገጥኩት። ከዛ በኋላ ማለት ፊት ለፊት ካየሁት በላይ ደነገጥኩት። አንዴ ከነደፈ 48 ሰዓት ምናምን ይሆናል የሚለበልብ በጣም በቃ ፍጹም የማይቻል መቃጠል ነው ያለው። በዛ ላይ ደግሞ ያው ሆስፒታል ለመሄድ ለምንም ብዙ ላይመች ይችላልና እንኳን በቃ ሳያገኝህ ተረፍክ ተባልኩኝ። ከዛ ተጽናንቼ እግዚአብሔርን አመሰገንኩ። ማለት ያው እባቡንም ጊንጡንም እንድንረግጥ ኃይል እንደተሰጠን አምናለሁ። ግን እንደ ሰው ልክ መጀመሪያ ስታየው የምትደነግጠው ነገር አለ። አንዱ በጉዟችን ላይ ካጋጠመኝ ነገር ይሄ ነው።
መልካም፣ እንደው ተመልሼ እመጣለሁ። ወደ ወንድሜ ያላየ ልመለስና ብፁዕነታቸው በመሀል የሆነ ትችት ተነስቶ ነበረ እና እንደው ያለ ስም ስም ሲሰጥ ነበረ። እነዚህም ሁሉ በረከት እንግዲህ ይህንን ትልቅ የወንጌል አባት የልማት አባት ናቸውና ነገር ግን ይሄ ሁሉም በረከት እንግዲህ ያየ ሕዝብ እንደው ምን ያህል እንደረካና እንደተደሰተ እናንተ ሄዳችሁ የተደሰታችሁን ያህል በቪዲዮ ምን ያህል ሕዝቡ እንደተደሰተ በ comment ማየት ይቻላል። እንደው ከዚህ የበለጠ ግልጥ ለማድረግ ቦታው ላይ የተሰራው ልማቶች በእጅ ተጨባጭ የሆነ ነገሮችን የምታውቃቸውን ነገር እንደው አሁንስ ምን እየተሰራ ነው የተሰራውን እንደው እኛም አይተነዋል። እንደው እስቲ ለማንሳት ያክል ማለት ነው።
መልካም እሺ፣ መምህራችን በድጋሚ እድሉ ስለተሰጠኝ መምህር እጅግ አድርጌ አመሰግናለሁ። በመጀመሪያ ምንድን ነው ማለት የምፈልገው ያው የአገሪቷ ወይም የእነሱ ሀገረ ስብከት ያለበት ወቅታዊ ሁኔታ ይታወቃል። ሰሜን ወሎ ነው ሀገረ ስብከታቸው። ሀገረ ስብከታቸው ላይ 14 ወረዳ ቤተ ክህነት እንዳለ ነግረውናል። ከ14ቱ ወረዳ ቤተ ክህነት መካከል ሰባቱ ወረዳ ላይ 14ቱም ላይ እቅድ አለ። 14ቱም ላይ ተግባራዊ ለማድረግ ግን ያለው ነባራዊና ወቅታዊ ሁኔታ እያስቸገራቸው እንደሆነ አንስተውልናል በውይይታቸው በነበረን ቆይታ። ሰባቱ ላይ ግን ተግባራዊ እየተደረጉ ያሉ ትምህርት ቤቶች አሉ። ለምሳሌ ያክል እኔ መጀመሪያ ወደዚህ ወደ መንፈሳዊ ፕሮጀክትና መሰረተ ልማት ከመሄዴ በፊት ከብፁዕ አባታችን የተማርኳቸውና የተረዳኋቸውን አንዳንድ ሀሳቦች እዚሁ ጋር አንስቼ ማለፍ እፈልጋለሁ። ብፁዕ አባታችን አንድ የሃይማኖት አባት ናቸው። በቃ እኔ አሁን የራሴ እምነት ነው፣ የማንንም ሀሳብ አልነቅፍም፣ አልደግፍም። በእኔ ባየሁት ብፁዕ አባታችን እስካሁን በሰሩት ስራ ብቻ ለቤተ ክርስቲያን የቆሙ ለሕዝበ ክርስቲያን ራሳቸውን ከዚህ በፊት አሳልፈው እንደሰጡ አይተናል። እንደ እንጀራ ተቆርሰው ተበልተዋል። ወደፊትም ደግሞ እንደ እንጀራ ተቆርሰው ለመበላት ዝግጁ የሆኑ አባት እንደሆኑ ከነሱ ብዙ ነገርን ተምሬያለሁ። ትትናን ተምሬያለሁ። ትትና ማለት እነሱ ከመኪና እየወረዱ ሕዝበ ክርስቲያን በዛ ያለበት አካባቢ እየባረኩ ሕፃናት እያሳለሙ፣ እንግዲህ ሰው በዛ ሲል እንዴት ነው የሚደረገው? ቤተ ክርስቲያን እንኳ አውደ ምሕረት ላይ ሕዝቡ ግር ብሎ ሲመጣ አሳልሞ ለመሸኘት ይበዛል ተብሎ ስለሚታሰብ በዛው ባላችሁበት ተባርካችኋል ተብሎ አድህኖ ከተባለ በኋላ እግዚአብሔር ይባርክ እግዚአብሔር ይፍታ ተብሎ ነው የሚሸኘው። ብዙ አባታችን ግን እንደዛ አይደለም። እኔ ሲያደርጉ ያየኋቸው ብዙ ሰው ስራ የሚሰራበት ለምሳሌ በሄድንበት ቦታ ላይ ከመቄት 20 ኪሎ ሜትር ተጉዘን ነው ትምህርት ቤቱ የደረስነው። 5 ኪሎ ሜትር ፒስታ ጥርጋ መንገድ እየተሰራ ነው። ቆላ ነው፣ ገደል ነው። በየመንገዱ ድልድዮች እየተሰሩ ነበር። እነዛን መንገድ ላይ ድልድይ የሚሰሩ ሰራተኞች እየወረዱ እየባረኩ ሰብሰብ ያለ ህዝበ ክርስቲያን በነበረበት አካባቢ ወርደው ከሊቅ እስከ ደቂቅ ከህፃናት እስከ አዋቂ እየባረኩ እያሳለሙ ሲሄዱ እኔ በቃ ማለት ለእሳቸው ያለኝ ፍቅር እየጨመረ መጣ። እኔ አሁን በቃ እሳቸውን ለመደገፍ እሳቸውን ለማገዝ ምናምን አይደለም እኔ ይሄን የምናገረው ማለት ነው። በቃ ማለት እንደዛ አይነት ቤተ ክርስቲያን ለካ ገና ከዚህ የበለጠ ታበራለች። ተግዳሮቱ ፈተናው ቢበዛባትም እንኳ ቤተ ክርስቲያን ገና ተስፋዋ ገና ነው፣ ከዚህ የበለጠ ተዋህዶ ትለመልማለች ብዬ ነው ያመንኩት። ምክንያቱም እነዚህ አንድ አባት ናቸዋ። አንድ አባት ይሄን ያህል ከሰራ እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምን ያክል ልጆችን አፍርታለች፣ ምን ያክል ልጆችን በእውቀት አንጻለች። ይህ ከቁጥር በላይ ነው፣ ስፍር የለውም። ስለዚህ አባታችንን መጀመሪያ በቃ በዚህ ባየሁት ቀናነታቸው እዛ ቦታ ላይ ሰዎች መጥተው ልጆቻቸው ትምህርት ቤት እንዲመዘገቡላቸው ሲያናግሯቸው፣ ልጆቻቸውን መማር የሚፈልጉ ልጆች በግል መጥተው ሲያናግሯቸው በቃ ቆመው ከመኪና ወርደው ነው የሚያናግሩት። በቃ ያኔ በቃ ቅስሜን ሰብሮኛል። ማለት እኔ ከዚህ በኋላ ከማገኘውም አስራት በኩራትም ሊሆን ይችላል፣ ሌላም አጋጣሚ ሊሆን ይችላል። ማለት ማገዝ በምችለውና መደገፍ የምችለውን ነገር ሁሉ ከጎናቸው እንደምሆን ለራሴ ቃል የገባሁበት አጋጣሚ ነበረ።
ከማሳለሙ ጋር በተያያዘ በጣም ለየት የሚያደርገው የህብረተሰቡም ደግሞ በዚሁ መነሳት አለበት። ለሊቃነ ጳጳሳት አሁን ከተማ ላይ ያለን እኛ እንደው ለሊቃነ ጳጳሳት፣ ለካህናት፣ ለአገልጋዮች የምንሰጠው ትኩረት በጣም የወረደ ነው። እንደው ሀሜት ነው የሚበዛው። እንዲያረጉ እንዲያረጉ ብሎ ስጋ ከመቦጨቅ በዘለለ አክብሮታችን ወርዷል። ግን በጣም ሳስተውል የነበረው መሬት ስመው ነበረ ምዕመናኑ የሚሳለሙት። በጣም በጣም በትልቅ ሁኔታ አክብሮት ነበራቸው ምዕመናኑም። ብፁዕ አባታችንም እያንዳንዱ በተለይ እኔ አንድ እለት ላይ ስራ ሰርተን ስንመለስ ወደምናርፍበት ቦታ ስንገባ በጣም ብዙ ሰዎች ነበሩ እና እኛ እቃ ተሸክመን ህዝቡን ገፍተን ለመሄድ እንታገላለን። ቆመው እያንዳንዱን ሰው ባርከው ነው የሄዱት እና ይሄ በጣም ልዩ ልዩ እንትን ነው።
በነገራችን ላይ በዚሁ አጋጣሚ ያው ህዝቡ እሳቸው እየከፈሉት ያለውን ዋጋ ያውቀዋል። እዛ ያለው እኔና ያንተን ያክል እሳቸው comfort የላቸውም፣ ለራሳቸው ጊዜ የላቸውም። ማለት ሁሉን ነገር ማድረግ ይችላሉ። ማለት አዲስ አበባ መጥተው የትኛውም ደብራት ላይ እዛ ያሉ ከሳቸው በታች ሆነው በየመምሪያ መዋቅር ስር ያሉትን አገረ ስብከት ላይ፣ ወረዳ ቤተ ክህነት ላይ፣ አጥቢያ ቤተ ክርስቲያን ላይ ያሉትን የእያንዳንዱን የስራ ክፍል ሰራተኞች እየደወሉ እያዘዙ እዚህ ቁጭ ብለው አገረ ስብከታቸውን መምራትና ማስተዳደር ይችላሉ። ግን ያን እያደረጉ አይደለም። እሳቸው እዛው ቁጭ ብለው ለህዝቡ የሚከፍሉትን ዋጋ ህዝቡ ደግሞ በደንብ አድርጎ ተረድቶታል። ስለዚህ ያ ህዝብ መሬት ላይ ወርዶ የሚነጠፈው የሚከፈልለትን ዋጋ ስለሚያውቅ ነው፣ ስላወቀም ስለገባውም ነው። እሳቸውም ደግሞ ህዝቡ ለነሱ ያለውን ፍቅር ለነሱ ያለውን አመለካከት ያውቁታል። እሞትለታለሁ ብለውም ደግሞ አምነዋል። ለመሰቀል ዝግጁ ነኝ፣ የፈለገ ነገር ይምጣ ከልጆቼ ጋር ነኝ ብለዋል። ስለዚህ ህዝቡና እነሱ ይተዋወቃሉ። በመንፈስ ቅዱስ ሀሳብ ይረዳዳሉ። በአባታዊና በልጅነት ስሜት ይተዋወቃሉ። ለዛ ነው እኔ ህዝበ ክርስቲያኑ ያን ያክል እኔም ሳላነሳው ያለፍኩት በእርግጥ እንደው አንተ እንድታስታውሰኝ ብዬ ነበረ። ህዝቡ እየተከፈለለትን ያለውን ዋጋ በደንብ ያውቀዋል። የመጀመሪያው የተተቹበት ምንድን ነበረ? ደሴ ላይ ሆቴል በስማቸው ገዝተዋል ነበረ። ብፁዕ አባታችን እግዚአብሔር ያክብራቸው፣ ይህንንም አልደበቁም። እኔ ጥያቄም አድርጌ አነሳዋለሁ ብዬ አላሰብኩም። ራሳቸው አንስተው ነግረውኛል። ደሴ ላይ እንደ አጠቃላይ በሀገረ ስብከቱ ስም ነው የተገዛው። ለሀገረ ስብከቱ የገቢ ማስገኛ የሚሆን ደሴ ላይ ታይታ የሚባል ሆቴል G+5 ነው። በጣም ዝቅተኛ በሆነ ብር ነው የተገዛው በወቅቱ። አሁን ላይ ደግሞ የተገመተው ግምት አገረ ስብከቱ ላይ በቃ ብዙ ነገርን ተጽዕኖ ፈጥሮ መስራት የሚችል ነው ያ የገቢ ማስገኛ ህንፃ ማለት ነው።
እንግዲህ ያ የደሴው ህንፃ በካሬ ሲገለጥ 425 ካሬ ነው። እንግዲህ ሆቴሉ ያረፈበት ደግሞ 350 ካሬ ነው። እንግዲህ ይሄ በጣም ግዙፍ የሆነ ህንፃ ነው። G+5 ነው። ይሄ ህንፃ በዚህ ሰዓት ከፍተኛ የሆነና ዘመናዊ የሆነ ሆቴል ነው። የሚያመጣው ገቢ አጠቃላይ አገረ ስብከቱ ለሚሰራቸው መንፈሳዊ ፕሮጀክቶች የልማት ማስኬጃ ነው፣ እንደ አጠቃላይ ማለት ነው። ሌላው ወልዲያ ላይ የገበያ ማዕከል አለ። ወልዲያ ላይ እየተሰራ ያለ የገበያ ማዕከል አለ። አጠቃላይ ስፋቱ 1000 ካሬ ሜትር ነው። ህንፃው ያረፈበት ደግሞ 850 ካሬ ላይ ነው። ይህ ህንፃ እንግዲህ ከታች ground ኡ ለባንክ ለምን እንደዚህ ለተለያዩ ተቋማት ይከራይና ከላይ ደግሞ ለምንድን ነው የሚሆነው? ገበያ ማዕከል ነው የሚሆነው። ይሄ እንግዲህ ለምን የታሰበና የታቀደ ነው? አገረ ስብከቱ ላይ በየወረዳው እየተሰሩ ላሉ ትምህርት ቤቶች መርጃ ማዕከል ማለት ነው። ምክንያቱም ልመና ላለመውጣት፣ አምጡ ላለማለት፣ ሁልጊዜ እርዳታ ላለመጠየቅ የሚይዟቸውን ተማሪዎች በስነ ስርዓት በቀን እንግዲህ እዛ ቦታ ላይ ጠይቀናል። ተማሪዎችን ቁርስ፣ ምሳ፣ እራት በቀን 3 ጊዜ በደንብ ጠግበው እንደሚመገቡ ነው የነገሩን። እና ስለዚህ አሁን ይሄ ወልዲያ ላይ ያለው ህንፃ የገበያ ማዕከሉ አገረ ስብከታቸው ላይ ለሚሰሩ በየወረዳ ቤተ ክህነቱ ላሉ መንፈሳዊ ትምህርት ቤቶች መርጃ ነው ማለት ነው። አለ ደግሞ ሌላ ህንፃ ደሴ ላይ ደግሞ እንደዚሁ 23,000 ካሬ፣ 23,000 ካሬ እንግዲህ ምን ያክል ስፋት እንዳለው ይሄ ህንፃውን መጠናቀቅ ላይ ደርሷል። አሁን እንዳለ structure ኡ ተሰርቶ አልቆ ቡለኬት ተደርድሮ finishing ላይ ደርሷል። 23,000 ካሬ ሜትር ላይ ነው እንግዲህ ወልዲያ ላይ የትምህርት ቤቱ ስፋት ማለት ነው። በአንድ ጊዜ 300 ወንድና ለመጀመሪያ ጊዜ ደግሞ 100 ሴቶችን ተቀብሎ ማስተማር የሚችል ትምህርት ቤት ነው። ማለት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች በእንደዚህ አይነት በቅኔ ትምህርት ቤት፣ በአቋቋም ትምህርት ቤት፣ በእንደዚህ በአብነት ትምህርት ቤት ለሴቶች የሚሰጠው ቦታ ጠባብ ነው። ብፁዕ አባታችን ግን ይሄን ታሳቢ አድርገው ከመቶ ሩቡን ማለት ነው፣ ከአራት አንድ፣ 300 ወንድ 100 ሴት በአንድ ጊዜ ጠቅልሎ የሚይዝ ትምህርት ቤት ነው እየተሰራ ያለው። እዚህ ቦታ ላይ ብፁዕ አባታችን ጋሪ የያዙ ከመንፈስ ልጆቻቸው ጋር፣ ከመንፈስ ቅዱስ ልጆቻቸው ጋር ጋሪ እየተሸከሙ በባሬላ ድንጋይ፣ ሲሚንቶ አብረው ከህዝቡ ጋር ዝቅ ብለው ወርደው እየሰሩ፣ ይህንን እኮ ብፁዕ አባታችን ምንም ማድረግ አይችሉም እኮ። ለቀሪ ትውልድ፣ ለተተኪ ትውልድ እኮ ነው፣ ለቤተ ክርስቲያን እኮ ነው የሚያስረክቡት። በስማቸው አንድም ነገር የለም። በቃ መሬት ድረስ ወርደን አይተናል። እርግጠኛ ምላሴ ይቆረጥ፣ እርግጠኛ ሆኜ ነው የምናገረው። በቃ እውነት እስካሁን ይሄ በዚህ ትችት ቪዲዮ ላይ የሰሩ ሰዎች ይሄንን አይተው ደግሞ እኛን ሊተቹ ይችላሉ። የፈለጉትን ነገር ይበሉ፣ ግን ንስሐ እንዲገቡ ነው የምመክራቸው። ምክንያቱም አታመንዝር ኃጢአት አይደል? እነሱን ደግሞ ከማመንዘር በላይ የሞት ፍርድ እንዲፈረድባቸው ነው በወቅቱ ሲያደርጉ የነበሩት ማለት ነው። ማን ይናገር የነበረ ማን ያርዳ የቀበረ ስለሆነ ሄደን አይተናል አይተናል። በቪዲዮ picture አይደለም የተላከልን፣ መሬት ወርደን በየቦታው ነው ያየነው። በስማቸው የተገዛ ህንፃ የላቸውም። ህንፃ አይደለም account እንደማይኖራቸው እርግጠኛ ነኝ። በቃ እርግጠኛ ሆኜ ነው የምናገረው። ደሞዛቸው ለራሳቸው መጠቀም የማይችሉ አባት ናቸው። በቃ በሚገርም ሁኔታ እዚሁ ላይ ማንሳት የምፈልገው አንድ ነገር አለ። በዚሁ አጋጣሚ የብፁዕ አባታችን የአቡነ ኤርምያስ የትውልድ ሀገራቸው የሄድንበት ቦታ መቄት ወረዳ ላይ የሚገኘው ገነተ ጽጌ ፈለጋ አእምሮ ከፍተኛ መንፈሳዊ ትምህርት ቤት አካባቢ ነው ተወልደው ያደጉት። የቅኔ መምህራቸውን የኔታ አይነ ኩሉን አግኝተናቸዋል። የቅኔ መምህራቸውን የኔታ አይነ ኩሉን አግኝተናቸዋል። የብፁዕ አባታችን የአቡነ ኤርምያስ እናታቸው በሕይወት የሉም። ከሰው ነው ይህን መረጃ የጠየቅነው፣ እሳቸውን እንኳ አልጠየቅንም። እናታቸው በሕይወት የሉም። አባታቸውንና ወንድማቸውን እዛ ቦታ ላይ አይተናል፣ አግኝተናቸዋል። የረባ ልብስ አልለበሱም። ሰው ማድረግ ቢችል፣ ሰው መርዳት ቢችል ለወንድሙ ለአባቱ ነው የሚያደርገው። አባታችን ግን ለሕዝብ ነው የሚያደርጉት፣ ለቤተ ክርስቲያን ነው የሚያደርጉት። በመጽሔታቸው ላይ ያስቀመጡት አንድ መልእክት አለ። ግዙፍ የሆነ ካቴድራል ቤተ ክርስቲያን ተሰርቶ በቤተ መቅደሱ አገልጋይ ከሚጠፋ ግዙፍ የሆኑ ትልልቅ የቤተ ክርስቲያን አባቶችን አፍርተን እንደ ድሮ በድንኳን ብንገለገል ይሻለናል ነው ያሉት። አይተናል እንግዲህ በቀጣይ ቪዲዮ እንመጣበታለን። እዛው ቦታ ላይ የቀረጽነው የምርቃቱ ፕሮግራም አለ። ከተማሪዎች የወሰድነው ሀሳብ አስተያየት አለ። አባታችንን በምን መንገድ እንደሚገልጧቸው የተለያዩ ሰዎችን እና እንዲሁም ደግሞ በቅርብ የሚያውቋቸውን የቅኔ መምህራቸውን የኔታ ነቃ ጥበብን ጨምሮ አናግረናቸዋል። በቀጣይ ቪዲዮ ላይ እንለቀዋለን። ይሄ ተያይዞ መታየት ስላለበት ነው ይህን እንድንወያይበት የፈለግኩት። በባለፈ በሰራነው ዶክመንተሪ ላይ ዶክመንተሪውን እንዳያደበዝዘው ተብሎ እንደዚህ አይነት ወጣ ያለ ንግግር አልተናገርንም። ከመጀመሪያ እስከ መጨረሻው ለስ ባለ መንገድ ቪዲዮውን ደብዛውን እንዳያጠፋው ብለን ለስ ባለ መንገድ ነው ተጠቅመን የጨረስነው። እርዳታም እርዱ አላልንም። ህዝቡ ግን ህዝበ ክርስቲያኑ የገባው ነው። በሀገር ውስጥም በሀገር ውጭም ያሉ እህት ወንድሞቻችን ይህን ቪዲዮ አይተው ደስ ብሏቸው አባታችን እየረዷቸው እንደሆነ ነግረውኛል። ህዝቡን አመስግነዋል። ህዝቡን አመስግነዋል። ስለዚህ አሁንም ለዚህ በጎ ነገር የሚሳተፉትን ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስተኛው ዩኒቨርሲቲ ሰሜን ወሎ ላይ እንደሚመሰረት እርግጠኛ ነኝ። ለምን ስላየሁ። እንግዲህ አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዩኒቨርሲቲ ያላት ቅድስት ሥላሴ መንፈሳዊ ዩኒቨርሲቲና ጴጥሮስ ወጳውሎስ
ጴጥሮስ ወጳውሎስ
እና ደግሞ መቀሌ ያለው
እንዲሁም ደግሞ
ሰላም
ከሳቴ ብርሃን
እንግዲህ ሶስተኛው ብዬ ስለጠራው ስህተት እንዳይኖረው ስንት
አራተኛ ይሆናል ማለት ነው።
አራተኛው ሰሜን ወሎ ላይ ገና ብፁዕ አባታችን አቡነ ኤርምያስ እየሰሩት ባለው ስራ ገና ሊቅ ይወጣል፣ ሊቃውንት ይወጣል፣ በቃ ይወጣል። እኔ ነግሬያቸዋለሁ። ልጄን የእናትና የአባቱን ፍቅር ሲጠግብ በሕይወት ካሉ አምጥቼ ሰጦታለሁ ብያቸዋለሁ። በቃ እውነት እየተሰራ ያለውን ስራ ባይኔ ስላየው ማንም ሰው እንዲያስረዳኝ አልፈልግም። እየተሰራ ያለው እኮ ደግሞ በዚህ ሁኔታ እኮ ነው። አሁን አገሪቷ ባለችበት ክልሉ ባለበት ወቅታዊ ሁኔታ እኮ ነው ይህ ስራ እየተሰራ ያለው።
አንድም ቀን ቆሞ አያውቅም።
አንድም ቀን ቆሞ አያውቅም። መንገድ ድልድይ እየተሰራ መብራት ከክልሉ ዋና መስመር ወይም ደግሞ ከወረዳው ዋና መስመር ቀጥታ 20 ኪሎ ሜትር ድረስ መስመር ተዘርግቶ ትራንስፈርመር እዛው በትምህርት ቤቱ ግቢ አለ፣ ቤተክርስቲያኑ ግቢ አለ። አሁን አዳጋች የሆነባቸው ውሃ ነው። ውሃውንም ደግሞ ይህን ቪዲዮ የሚያዩ ደጋግ ኦርቶዶክሳውያን ያሰሩላቸዋል፣ ይሰራል። እኔም በማንኛውም አጋጣሚ ጮኬ ውሃው የሚፈጀው ብር 11 ሚሊዮን ብር ነው በጥናት ተጠንቶ ብለዋል። ይህንን ለማሸፈን እግዚአብሔር ቢወድና ቢፈቅድ ጥረት አደርጋለሁ ከዛሬ ጀምሮ ማለት ነው። ግን ይሄ ብቻ መሰላችሁ እንዴ? 64,000 ሄክታር መሬት በኢንቨስትመንት ከመቄት ወረዳ ከመንግስት ተረክበው ከብቶች እያደለቡ ነው። የወተት ማቀነባበሪያ አለ።
በጣም የሚገርም ነው። የወተት ላም
የወተት ላም ማቀነባበሪያ አባቶች አሉ። መነኮሳውያን ናቸው፣ መነኮሳት ናቸው። ላሞቹን ሳር እያጨዱ እየከመሩ መኗቸውን እያዘጋጁ እየመገቡ ወተት ከከብት ወተት ከሚያቀነባብሩበት ቦታ 12 ኪሎ ሜትር ወደ ከተማ ወስደው የራሳቸው ደግሞ የሆነ የዛው ወረዳው ላይ ወተቱን አቀነባብረው ወስደው እዛው መቄት ከተማ ላይ አውቶቡስ ተራ የገረገራ መናኸሪያ ፊት ለፊት ላይ ኮንቲነር ወተት የሚሸጡበት ቦታ አላቸው። ይህ ብቻ አይደለም።
ላይ እዚህ ላይ አያይዘህ እንድታነሳው የምፈልገው አሁን የወተት ልማቱ ማለት ነው በጣም ሰፊ ነው ያለው መሬት፣ ብዙ የሰው ኃይልና የከብት እርባታው በደንብ ተጠናክሮ ቢሰራ ብዙ ለውጥ የሚያመጣ ነው። ይሄ በቀጥታ ገቢው ለትምህርት ቤቱ ነው። የትምህርት ቤቱን የሚደጉም በአጠቃላይ ለማንቀሳቀሻ ነው። ነገር ግን እዛም ላይ ሂደን ያስተዋልነው ምንድን ነው፣ ተረካቢ የላቸውም። አሁን ትልልቅ ሆቴሎች ያሏቸው ወይም ደግሞ ሌሎች እንደዚህ ተቋማት ያሏቸው ኦርቶዶክሳውያን በዚህ ጉዳይ ላይ በደንብ ትኩረት ሊሰጡበት
የገበያ ትስስር የሚደረግ ከሆነ ወደ ሰፋ ማለት ይችላል ማለት ነው።
ወተቱ ብቻ ጥሬ ወተቱን ወደ ገበያ ከማውጣት በላይ ተቀነባብሮ ቺዝም፣ ቂቤም፣ ሌሎችም ከወተት ሊገኙ የሚችሉ ተዋጽኦች ልክ በፋብሪካ ደረጃ ሆነው ከተማ ድረስ መጥተው መስተናገድ ይችላሉ። ያለው የመሬት ስፋት እኛም አይተናል።
ሩጠንም ለመጨረስ በጣም ከባድ ነበረ።
ትልቅ
የነበረው በጣም ትልቅ
ከባድ ነው። በዚሁ አጋጣሚ ደግሞ እንደዚሁ ደግሞ አራት ወፍጮ ቤትም አይተናል እዛ አካባቢ ላይ፣ እዛው መቄት ወረዳ ላይ ወደ ትምህርት ቤቱ ስንሄድ አራት ወፍጮ ቤት፣ እዛው ጋር ደግሞ የእህል መጋዘን እንዲሁም ከተከዜ ገዳም ስንዴ እያመጡ እዛው ቦታ ላይ
ዱቄት የማምረት
ዱቄት የማምረት እቅድ እንዳላቸውና ልክ በግንባታ ነው እየተሰራ ያለው መጋዘን። እንዳጠቃላይ አሁን ከተማ እንኳን የምንላቸው ወፍጮ ቤቶች እኮ በዛ ስታንዳርድ የተሰራ ወፍጮ ቤት አዲስ አበባ ብዞር አታገኝም። አራት ወፍጮ ቤቶች ሌላ አገልግሎት እየሰጡ ነው። ወፍጮ ቤቶቹ ግን አገልግሎት የሚሰጡበት ቤት በጭቃ የተሰራ፣ ጭቃ በጭቃ የተሰራ ቤት ስለሆነ ያው ወፍጮ ደግሞ ያው በራሱ ድም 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 የሚል ድምፅ አለው አይደለ? ያ ንዝረት ስላለው ቤቱ እየተፈለሰ እየተገነጣጠለ እየለጣጠፉ ነው የሚጠቀሙበትና አሁን ግን ይሄንን ዘላቂ በሆነ መፍትሄ ችግሩን ለመፍታት አራቱንም ወፍጮች ጠቅልሎ የሚይዝ በጣም በሚገርም ሁኔታ እንዲሁም ደግሞ ሽንት ቤት ጭምር ያለው ነው። እዛ ወፍጮ ቤቱ የሰራተኛ ሽንት ቤት፣ መጸዳጃ ሽንት ቤት ያለው በጣም በዘመናዊ መንገድ እዛው እህል ማከፋፈል የሚችሉበትን መጋዘን ጨምሮ ወፍጮ ቤት እየተሰራ ነው። ታዲያ አንድ ሊቀ ጳጳስ ይሄን ከሰራ እስቲ ለቤተ ክርስቲያን አለሁ የሚለው ሰው ምንድን ነው የሰራው? እስቲ እንደው በ document ማሳየት የሚችል እንደው ብዙ የሰሩ ደጋግ ክርስቲያኖች ሊኖሩ ይችላሉ። ግን አባታችንን የሚያስተች ነገር እንደው ይኖራሉ። አሁን እንደው ይሄንን የሚያዩ እህቶች ወንድሞቻችን በተለይ እንደው በበጎ ሀሳባቸው ዲዛይነሮቹ ኦርቶዶክሳውያን ናቸው። የመንፈስ ቅዱስ ልጆቻቸው ናቸው። በዛ ቦታ ላይ ህንፃውን ዲዛይን ያደረገችውን ልጅ አግኝተናታል። ወጣት ነች፣ እንደው እግዚአብሔር ይባርካት። በቤተ ቅዱስ ጊዮርጊስ ላሊበላ ላይ ባለው በቤተ ቅዱስ ጊዮርጊስ ዲዛይን ነው የተሰራው ህንፃው። በዚህም ስታዩት በዛም ስታዩት ቤተ ጊዮርጊስ፣ በዛም ስታዩት ቤተ ጊዮርጊስ፣ በዛም ስታዩት ቤተ ጊዮርጊስ። ህንፃው ዲዛይኑ በቤተ ጊዮርጊስ ነው። ህንፃው ደግሞ እዚህ ደረጃ ላይ የደረሰው በ1 ዓመት ከ8 ወር ጊዜ ውስጥ ነው።
እንደው ይሄ ሁሉ ነገር እንደው በስንት ዓመት ነው የተጠናቀቀው ለማለት ይቻላል? አሁን
እንግዲህ ብፁዕ አባታችን አቡነ ኤርሚያስ ወደ ከምንኩስና ወይም ደግሞ እዚህ አዲስ አበባ ላይ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በመማር ማስተማር 14 ዓመት እንደቆዩ ነው የነገሩን። እንግዲህ እዚህ እያሉ ነው በመንፈስ ልጆቻቸው በንስሐ ልጆቻቸው አማካኝነት ይሄ ስብስብ እንደተፈጠረና ይሄ ኮሚቴ እንደተዋቀረ ይሄ ትምህርት ቤትም በትንሿ እንደተጀመረ መሰረቱን የነገሩን። እንግዲህ እሳቸው ወደ ሊቀ ጳጳስነት ወደ እዚህ ኤጲስቆጶስነት ሹመት ወይም ማዕረግ የመጡትና ያገኙት 2009 ላይ ነው። አሁን እንዳጠቃላይ 7 ዓመታቸው ነው። አጋጣሚ ሆኖ ደግሞ እግዚአብሔር ፈቃዱ ሲሆን መዶሻ አድርጎ ሊጠቀምባቸው ሲፈልግ በትውልድ አካባቢያቸው ተመደቡ፣ በሰሜን ወሎ ማለት ነው። እንግዲህ ከሳቸው በላይ ያው በዚህ ሰዓት በአቅም የእድሜ ጠገብ የሆኑት አባታችን፣ በጸሎት ብርቱ የሆኑት አባታችን፣ ያው እንግዲህ እርጅና የማይገተውና የማይገድበው ሰው ስለሌለ ብፁዕ አቡነ ቄርሎስ ነበሩ ከዛ በፊት የነበሩት ሊቀ ጳጳስ፣ አሁንም በበላይነት አሉ። በረከታቸው ይደርብን። ስልክ ሲያወሩ ሰምቼ እንዴት እንደሚነጋገሩ አልቅሻለሁና አባቶቻችን በዚህ ልክ ቢከባበሩ ቢዋደዱ ቤተ ክርስቲያናችን የት በደረሰች። እና እንግዲህ ብፁዕ አባታችን አቡነ ቄርሎስ ነበሩ ከዛ በፊት የነበሩት። እንግዲህ አባታችን ብፁዕ አቡነ ኤርምያስ ደግሞ ከሳቸው ጋር ነው እስካሁን ድረስ የሚያገለግሉት ማለት ነው። ያው አባታችን አሁን ላይ ወዲያ ወዲህ ተንቀሳቅሰው እንደ ብፁዕ አቡነ ኤርምያስ ስራ መስራት አይችሉም ስለደከሙ ማለት ነው። ማለት ያው እርጅና ስለገታቸው። ስለዚህ ብፁዕ አባታችን ወደ ኤጲስቆጶስነት የመጡትና በሊቀ ጳጳስነት ተሾሞ አገልግሎት መስጠት የጀመሩት ከ2009 ዓመተ ምህረት ጀምሮ ነው ማለት ነው። አሁን ያለንበት 2016 ነው። አጠቃላይ 7 ዓመታቸው ነው። እንግዲህ ይሄ ሁሉ መንፈሳዊ ፕሮጀክት እየተከናወነ ያለው አገሪቷ 2012 ላይ ኮሮና ነበረ። ከ2013 ጀምሮ የትግራይ ጦርነት ነበረ። እስካሁን ድረስ ያው ክልሉ ላይ ያለው ነገር ይታወቃል። በዚህ ሁኔታ ውስጥ ሆነው ነው እንግዲህ ይህን ሁሉ ስራ የሰሩት። አሁን ይህንን በምን አይነት መንገድ መናገር እንደሚቻል አሁን
ያ G+7 ይሄ ሁላ ግንባታ ሲገነባ በምን ነበር የሚጓጓዘው ማቴሪያሎቹ? ማለት ይህን ያለ ፎቅ ሲገነባ በምንድን ነው?
መንገድ እየተሰራ ነው። ገና መንገድ እየተሰራ ነው። ድልድይ በየወንዙ በየመንገዱ እየተሰራ ነው። እስካቫተር ማሽን እየቆፈረ ነው እኛ ያየነው። ቡለኬት እዛው ነው የሚመረተው። የህንፃው አስተባባሪ እዛው አንድ ትልቅ አባት አሉ መነኩሴ፣ እነሱ ናቸው ያን ህንፃ በማስተባበር ቡለኬት እዛው እያስመረቱ፣ ውሃ ደግሞ የሁሉንም የትምህርት ቤቶቹንና የህንፃውን ፍሳሽ በቀጥታ 80,000 ሌትር ጉድጓድ አለ በአርማታ በኮንክሪት የተሰራ፣ እዛ ላይ ክረምት የሚፈሰውን የትምህርት ቤቶቹን ቆርቆሮ ፍሳሽ እንዳለ ጠልፈው አምጥተው እዛ ጋር ነው የሚጠራቀመው። ከዛው ውሃ እየተጠቀሙ፣ ውሃ አካባቢው ላይ የለም። ያንን ውሃ በመጠቀም ቡለኬት እዛው እያመረቱ ነው ህንፃው የተሰራው። በጣም እኮ ነው የሚገርመው። ከላይ ሆኖ ሲታይ አንድ ከተማ ነው የሚመስለው። እውነት ለመናገር እኛ የሆነ አንድ ቀበሌ የሆነ የአንድ ቀበሌ ግብርና ምናምን ይሄ ማዳበሪያ ምን እንደው የሆነ አንድ ቀበሌ ላይ ብቻ ወይ ትምህርት ቤት ወይ ጤና ጣቢያ የሆነ ተቋም ያለበት ቦታ ላይ ሰብሰብ የሚሉ መንደሮች አሉ አይደል? ልክ በቃ እንደዛ ሰብሰብ ብለው ያ ደግሞ ህንፃው ይሄ ለባንክ ቤት፣ ለቴሌ፣ ለመብራት ኃይል፣ ለተለያየ ነገር አካባቢውን ለማስፋት የተሰራ ፕሮጀክት እኮ ነው የሚመስለው። በጣም ነው የሚያስደስተው። 2 ቀን ነው የሄድነው። አጋጣሚ ሆኖ ህንፃዎቹ ገና ለእንግዳ ማረፊያና እንደዚህ ለአባቶችም ማረፊያ የሚሆን ገና የተጠናቀቀ ቤት ስለሌለ እስካሁን ድረስ እዛ 70 ተማሪዎች ነበር እየተማሩ ያሉት። አሁን 20 ተጨምረዋል። 90 ተማሪዎች አሉ። የአንድ ተማሪ የወራዊ ቀለብ 2500 ብር እንደሚፈጅ ብፁዕ አባታችን ነግረውናል። እነዚህ ተማሪዎች የሚተኙበት ቤት እኔ ያደግኩበት አካባቢ ቤተሰቦቼ የላቸውም። እኔ አሁን ለምሳሌ አንድ ቤተሰብ መጥቶ እንዲማር ብፈልግ እዛ ነው የምወስደው። ለምንድን ነው እዛ የምወስደው? ነፃነቱ ተጠብቆ ቅማል ሳይበላው እድፍ ቆሻሻ ሳይጫወትበት ታጥቦ ብርድ ልብስ ለብሶ ፍራሽ ላይ ተኝቶ ዘና ብሎ ልብሳቸውን እንኳ እቃቸውን የሚቆልፉበት እያንዳንዳቸው ካዝና አላቸው፣ ሳጥን አላቸው።
ከአንድ ዘመናዊ ዩኒቨርሲቲ አሁን በምናውቃቸው በተለያዩ ቦታዎች በመንግስት ደረጃ ያሉ ዘመናዊ ዩኒቨርሲቲዎች እኩል ያልተናነሰ ሙሉ ግብአት ነው ያለው። በጣም የሚገርም ነው። አደረጃጀቱንም ዞረው ሲያስጎበኙ ነበር። የመጋዘኑ፣ የምግብ ቤቱ፣ የመኝታ ቤቱ እንዳለ በቃ ያለውን ነገር ስታየው በትልቅ ዩኒቨርሲቲ ደረጃ ሊኖር ይችላል ወይም ይገባል። እሺ፣ በትልቅ ዩኒቨርሲቲ ደረጃ ሊኖር ይችላል ወይም ይገባል ተብሎ የሚታመነው ነገር ነው ያለው። በጣም በቃ እዛ ስትደርስ የምታየው ነገር የመጀመሪያው ወደ ተማሪዎች መኝታ ቤት ነው ስትገባ የሚያጋጥምና ብዙ የምናውቃቸው ዩኒቨርሲቲዎች ላይ ባለው ደረጃ በአንድ ክፍል ሳይጨናነቁ አራት ተማሪ፣ አምስት ወይም አራት ተማሪ ሆነው ሙሉ ነገራቸው ተሟልቶ፣ በዚሁ አጋጣሚ ማሳሰብም ያለብን ምንድን ነው፣ ትምህርት ቤቱ ጥሩ ሆኖ እየቀጠለ ነው ያለው፣ ግን ደግሞ የበለጠ የቅበላ አቅሙ ማደግ አለበት። ፍላጎቱ አለ። ምናልባት እዛች ዛፍ ስር ቁጭ ብለን ካስታወስ አንድ 10 የሚሆኑ ዲያቆናት መጥተው መማር እንፈልጋለን፣ እንዲህ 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 ስለሆነ ነው፣ ግን
አቋርጠው ትተውት ነበረ። አቋርጠው ትተውት ያው መጀመሪያ ላይ ይህን ትምህርት ቤት እዛ ቦታ ላይ ለማስፋፋት ብዙ challenge ነበረ። ህንፃ በዚህ ደረጃ ተሰርቶ ይታያል ተብሎ ስላልታሰበ ተቀባይነት አልነበራቸውም። እዛ ቦታ ላይ ሄደው ይሄን ሀሳብ ሲያቀርቡ የአካባቢ ልጆች፣ የአካባቢ ሰዎች እዛ በወረዳው ላሉ አጥቢያ ቤተክርስቲያናት አምስት አምስት ተማሪ ነበረ ተመርጦ እንዲሰጣቸው የተደረገ።
በግና ፍየል
እዛ አካባቢ ያለው ማህበረሰብ አናስተምርም ብለው በወቅቱ ትምህርት ቤቱ ሲጀመር ትተውት ነበረ። ዛሬ ላይ ግን እንደው አይተህ ከሆነ እንግዲህ በፊት አቋርጠው የነበሩት ተማሪዎች የእሳቸውን ረድ የሆኑትን መነኩሴ አቡነ ቀሲሱ አባ ዮሐንስን አናግሩልን፣ ብፁዕ አባታችንን አናግሩልን እያሏቸው ሁላ ነበረ። እንግዲህ እነዛ 5 ዓመት ተምረው እዛ ጋር ሲመረቁ ሲያዩቸው በጣም መንፈሳዊ ቅናት አደረባቸው እና በዚህ ሰዓት በተለያየ ዘርፍ መማር የሚፈልግ ሰው አለ። ደግሞ ዘርፈ ብዙ ነው ትምህርት ቤቱ። አሁን ለምሳሌ አቋቋም አንድ ሀገር ልትማር ትችላለህ። ቅኔ አንድ ሀገር ልትማር ትችላለህ። ቅዳሴ አንድ ሀገር ልትማር ትችላለህ። በጣም የሚያስደስተውና ለየት የሚያደርገው ምንድን ነው? ንባብም እዛው አለ፣ ትርጓሜም እዛው አለ።
ቅኔም እዛው አለ፣ በቃ ዜማም እዛው አለ፣ ቅዳሴም እዛው አለ። ከ5 በላይ የሆኑ መንፈሳዊ ትምህርቶችን እዛው ትምህርት ቤት አጠናቀህ ትመረቃለህ። ደግሞ በጣም የሚገርመው ምንድን ነው፣ 7 ዓመት፣ 8 ዓመት፣ 10 ዓመት ድረስ ነው እየዞሩ ከአንዱ ትምህርት ቤት አንዱ ትምህርት ቤት ለመማር የሚፈጀው።
ከአንዱ ትምህርት ቤት አንዱ ጋር
አሁን ግን እዛ የትምህርት አሰጣጡ ራሱ ጠዋት ሰዓት አለው፣ ቀን ሰዓት አለው፣ ማታ ሰዓት አለው፣ ሌሊት ሰዓት አለው። በእንደዚህ ሲሆን በአጭር ጊዜ የእረፍት ሰዓት አላቸው፣ የትምህርት ሰዓት አላቸው፣ የጥናት ጊዜ የጥናት ሰዓት አላቸው።
Library ው ራሱ
እንደ library ም እዛው አለ። እዛው ገብተው እንደ ዩኒቨርሲቲ በቃ ይማራሉ ማለት ነው። እና
የተማሪውን ጊዜ የሚወስደው እኮ ቀፈፋ ነው አይደል? ከአንዱ ቦታ ሩቅ ቦታ ድረስ ተኪዶ ቁራሽ
የ2 ቀንም የ3 ቀንም መንገድ ሄዶ በእንተ ስሟ ለማርያም ብለው ቀለባቸውን ሰብስበው ነው የሚመጡት።
ህመም አለ በመካከል፣ በተለያየ መልክ ወረርሽኝ ሁሉ የሚነሳበት ጊዜ አለ። አሁን ግን ንጽህናቸው ተጠብቆ ሁሉ ነገሩ ኖሮ የምግብ ሰዓታቸው ተጠብቆ ሰዓቱን ጠብቆ በአጭር ጊዜ ትምህርቱ ተጠናቆ ሰው ብቁ ሆኖ እንዲወጣ ነው የሚሰራው። በጣም ቅድምም ስታነሳው የነበረውና ብፁዕ አባታችንም በእንባ ጭምር የገለጡት ቦታው ላይ ይሄ ነገር አንዳንዴ ራዕይ ያለው ሰው እንዲሁ ራዕዩን ይዞ ሲመጣ ሰዎች ሊቀበሉት አይችሉም እስኪያዩት ድረስ። እና በጣም
አባታችን ግን ያ ሁሉ ተግዳሮት አልገደባቸውም፣ አላስቆማቸውም።
በጣም በጣም እና መከራም አይተውበታል። 5 ወር ያህል ቦታው ላይ እንዳይደርሱ አዎ፣ ህዝቡ ይከለክል ነበረ።
ታግደዋል።
የፍየል ማሰማሪያችን ነው እያለ ቦታውን ይከለክል ነበር።
እንደውም ልብሱን የምታመጡትን ልብስ ስጡን፣ ብርድ ልብሱን
ስጡን እንጂ ብለው ነበር።
እዚህ ትምህርት ቤት ምን ያደርጋል ሲባል
ልጆቹን ለመስጠት አሁን በጣም አሁን ላይ በጉጉት ነው፣ ቦታ እንዲያውንም የለም። አሁን ቅድምም እኔ ማንሳት የፈለግኩት የቅበላው መጠን መጨመር አለበት። ብዙ ነገሮች ተሟልተው ቶሎ ህንፃው አልቆ 400 ተማሪ ይቀበላል። በክረምት ከተለያየ ዓለማት የሚመጡ የምዕመናን ልጆች እንዲማሩበት ይደረጋል። ይሄ ሁሉ ነገር ተሟልቶ እንዲሄድ በአፋጣኝ ህንፃው ማለቅ አለበት።
በዚሁ አጋጣሚ ትምህርት ቤቱን ቅበላውን ከዚህ በላይ ለማድረግ ምንድን ነው የሚያስፈልገው ስንላቸው አባታችን ያው የበጀት ጉዳይ ካልሆነ የምንመልሰው ተማሪ የለም ብለዋል።
አዎ፣ ያ ደግሞ አንድ ተማሪ 2500 ብር ነው የወር ወጪው። ይሄ የሶፍቱም የምኑም የምኑም ተካቶ ነው፣ የምግቡም የምኑም። እንደዛ ከሆነ እኔ አሁን በግሌ በወር እንደ አስራት የማወጣው አንድ ተማሪ ማስተማር እችላለሁ። ሌላው ምዕመናን አንድም ሁለትም ሆነው ከዛም በላይ ተማሪዎችን መያዝ ይችላሉ። 5 ዓመት አንድ ሊቅ ለቤተክርስቲያን መስጠት ትልቅ ትልቅ ፕሮጀክት እኮ ነው።
በጣም ተተኪ ትውልድ ማፍራት።
የሐዲሳት የብሉያት መምህር፣ የዜማ ሊቅ፣ ይሄንን 5 ዓመት አስራታችንን አውጥተን አንድ ተማሪ ለቤተክርስቲያን ብናበረክት ያ ተማሪ ያ የሚወጣው ሊቅ ቤተክርስቲያንን ብዙ ነገር የሚያስተካክል ሰው ሊሆን ይችላል እና እኛም ውለታው አለብን የቤተክርስቲያን።
የአቋቋም፣ የቅኔ፣ የቅዳሴ።
ያንን በጣም ትኩረት እንዲሰጠው ያስፈልጋል ብዬ አምናለሁ።
መልካም፣ እየተከታተላችሁ ያላችሁት ዶርቃ ኦርቶዶክሳዊ ሚዲያ ነው። በቆይታችን እጅግ ደስተኛ እንደሆናችሁ ተስፋ እናደርጋለን። ወደ ማጠቃለያ እየደረስን ነው። እንደው ወንድሜ አላዬ መምህራችን መምህር እንግዳ እንደው ከአድማጭ ተመልካች ምን እንጠብቅ? ማለትም እናንተ ስልታስተላልፉት የምትፈልጉት መልእክት ምንድን ነው? ይሄ የተለያዩ መንፈሳዊ የልማት ስራዎች የሰው ልጅ የሚገነባበት የሚሰራበትን አይተናል። የተለያዩ የልማት ህንፃዎችን አይተናል። እነዚህ በሙሉ ውስጥ ግን በብዙ ተግዳሮት ውስጥ አልፎ በረከታቸው ይደርብና ብፁዕ አቡነ ኤርሚያስ ይህንን ትልቅ ስራ በአጭር ጊዜ ውስጥ በእነዚህ ፈተና ውስጥ እንዲሰርቶ ማብቃት እጅግ የሚያስመሰግን ስራ ነውና ታዲያ ለተተኪ ትውልድ ይህንን ሚዲያ ለሚከታተለው ለህዝበ ክርስቲያኑ የምታስተላልፉት መልእክት እነዚህ እናንሳና መርሃ ግብሩን እንቋጭ።
መልካም። እሺ፣ በመጀመሪያ ከህዝበ ክርስቲያኑ ምን ይጠበቃል? እንደ አጠቃላይ ብፁዕ አባታችን አቡነ ኤርምያስን በተመለከተ ብቻ ሳይሆን እንደ አጠቃላይ ለቤተ ክርስቲያን ተግዳሮት የሚሆኑ ሀሳቦች ላይ ህዝበ ክርስቲያኑ ስራዬ ብሎ ነገሬ ብሎ ትኩረት ሰጥቶ በክፉና ባልሆነ መንገድ መረዳትና መተርጎም እንደሌለበት ማሳሰብ እወዳለሁ። በዚህ ሰዓት አሁን ከቤተ ክርስቲያን ይነሳል፣ ቤተ ክርስቲያንን ይከሳል። ከቤተ ክርስቲያን የተነሳውን እሳት እንይዘውና እኛ ወደ ሌላኛዋ ቤተ ክርስቲያን አሻግረን እንለኩሰውና ውሃ የምንፈልገው ከቤተ ክርስቲያን ነው፣ ለማጥፊያ ማለት ነው። ስለዚህ አሁን ከቤተ ክርስቲያን የሚነሳውን እሳት ወደ ቤተ ክርስቲያን አሻግሮና አሳልፎ ባለመለኮስ ራስን ስብስብ አድርጎ መቀመጥ፣ ማየት፣ ማስተዋል የተሻለ ነው። ይሄ ከራሴ የተማርኩት ትምህርት ነው። ወደዚህኛው እኛ ወደ ሄድንበት ቦታና እየተወያየንበት ወዳለነው ርዕሰ ጉዳይ ስመጣ ከህዝበ ክርስቲያኑ ምን ይጠበቃል? በዚህ በሰሜን ወሎ ሀገረ ስብከት ተመስርተው እየተተገበሩ ታቅደው እየተተገበሩ ያሉ መሰረተ ልማቶች፣ መንፈሳዊ ፕሮጀክቶች ተጠናቀው ለአገልግሎት እንዲበቁ ሳናነሳው በመጀመሪያ ትውስታዬ ላይ ሳላነሳው ቀረሁ እንጂ ጋሸና ላይም አለ ህንፃ የሀገረ ስብከቱ ከታች ተጠናቆ አገልግሎት እየሰጠ ያለ አለ። ከላይ ደግሞ ገና finishing ላይ ነው፣ አላለቀም። እንደገና ደግሞ በኢንቨስትመንትም የተረከቡት መሬት እንዳለ ነግረውናል። እዛ
60,000
ያ የሚፈልገው ምንድን ነው? ፕሮጀክት ነው የሚፈልገው፣ የፕሮጀክት እጥረት ነው። ስለዚህ ይሄንን እንደ አጠቃላይ አባታችን አሁን የግላቸው አይደለም። እኔ አባታችንን እንርዳቸው ብዬ አለምንም። እነሱ መመሪያ ሰጪ ናቸው። ይሄ የሁላችን ግዴታ ነው። በቃ እነሱ የተሸከሙትን ትንሿን ቀንበር እናግዛቸው። በቃ ይሄን በሀሳብ በቃ ይሄ እኔ እንደው እውነት የመስራት ልምድም እውቀትም ያለው ሰው ራሱ በጸሎት እየተጋ ቡራኪያቸውን እየተቀበለ እንደው 7 ቀን 14 ቀን የሆነ ቦታ ሱባኤ ልሂድ ብሎ የሚያስበውን እቅዱን ወደዛ ቦታ አድርጎ ባለበት ቤተ ክርስቲያን ሱባኤውን ይዞ ጸሎት እያደረገ እንደነዚህ አይነት መንፈሳዊ ፕሮጀክቶች ላይ ስራ ቢሳተፍ ራሱ ትልቅ በረከት ነው ብዬ አስባለሁ። ሴትም ይሁን ወንድም ይሁን በእንደዚህ አይነት በረከት መሳተፍ ትልቅ ነገር ነው። እነዚህ አገረ ስብከቱ ላይ በ14ቱም ወረዳ ታቅደው እየተሰሩ ያሉ፣ ታቅደው ደግሞ ገና ለመሰራት የተቃረቡ፣ በምስረታ ላይ ያሉ ተጠናቀው ለአገልግሎት እንዲበቁ፣ ተዘርተው እንዳይቀሩ፣ አፍርተው እንዲሰበሰቡ ሁሉም ሕዝበ ክርስቲያን የሚችለውን ነገር ማድረግ አለበት። የሚችለው ነገር ምንድን ነው? የአንድ ተማሪ ቀለብ 2500 ብር ነው። 10,000 ብር የሚሰጥ ሰው አራት ተማሪ በወር ይመግባል ማለት ነው። አራት ተማሪ በወር ይመግባል። እነዚህ ተማሪዎችስ ያ አስካለ ማርያም ልትሆን ትችላለች፣ ወለተ ማርያም፣ እህተ ማርያም፣ ወለተ ሰማዕት፣ ኃይለ ሚካኤል፣ ክንፈ ገብርኤል፣ ሰይፈ ስላሴ ሊሆን ይችላል። ሁል ጊዜ በዳዊታቸው በጸሎት ያስቧቸዋል። ሁል ጊዜ ያለ እንግዲህ ማዳላት በሌለው ሳያውቋቸው ማለት ነው። ሳያውቋቸው እግዚአብሔር የሚያውቃቸውን ስማቸውን በጸሎት ይጠሯቸዋል። ሁል ጊዜ በዳዊታቸው ማለት ነው። እንግዲህ ዳዊት መቼም በእንደዛ አይነት ትምህርት ላይ ያለ ሰው በቀን ዳዊት ስንት ጊዜ ሊደግም ይችላል? በዛ በዳዊታቸው ላይ ሁል ጊዜ ስመ ክርስትናቸውን እየጠሩ በጸሎት ያስቧቸዋል።
ምሽትም ያልተቋረጠ የጸሎተ
በምሽትም ሁል ጊዜ የምህላ ጸሎት አለ እዛ ቦታ ላይ ትምህርት ቤቱ ላይ ማለት ነው። በሁለተኛ ደረጃ ደግሞ ከብፁዕ አባታችንም አባታዊ ቡራኬ ያገኛሉ። በሶስተኛ ደረጃ ሃይማኖታዊ ግዴታቸውን ይወጣሉ። በአራተኛ ደረጃ ለቀጣይ ትውልድ አሻራቸውን ጥለው ያልፋሉ። ቦታው ላይ አላየም? አማሃ ስላሴ፣ ወለተ ማርያም እያንዳንዷ ክፍል ያሰሩ ሰዎች ስመ ክርስትናቸው ተጽፏል እዚያ ላይ። አሁን ያንን
የቅኔ ቤቱ የዜማ ቤቱ በሯቸው
ያንን አሁን ማን መፋቅ ይችላል? እግዚአብሔር በቃ በማይፋቅ አምድ ይጽፈዋል። ደግሞ በላይኛው በሱ መዝገብ ላይ ማለት ነው። ምክንያቱም ወንጌል እንዲሰበክ ነው የተደረገው። ሐዋርያቶች ሲጠሩ እያስተማራችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙር አድርጓቸው አይደል ያን። ስለዚህ ደቀ መዛሙር ማውጣት ማለት እኮ ነው አይደል? የአንድ አብነት ትምህርት ቤትን ደግፎ ረድቶ ተማሪ ተምሮ ለአገልግሎት እንዲበቃ ማድረግ ይሄ ሐዋርያዊ ተልእኮ ነው። እንግዲህ በአምስተኛ ደረጃ እንደነዚህ አይነት አባቶች እንዲበረክቱ እንዲበዙ በየሀገረ ስብከቱ በየወረዳ ቤተ ክህነቱ በየምንኖርበትና በየትውልድ አካባቢ ላይ ራሱ እንደዚህ አይነት ንቃተ ሕሊናን የሚፈጥር ሀሳብ በማመንጨት የቤተ ክርስቲያንን መንፈሳዊ አገልግሎትና እነዚህ የአብነት ትምህርት ቤቶችን ቃለ እግዚአብሔር የሚነገርባቸውን ቦታዎች ከቤተ ክርስቲያን ባሻገር ቤተ ክርስቲያን ባለችበት አካባቢ ሁሉ አገልግሎቱ በትኩረት እንዲሰጥ ማድረግ። ስለዚህ አንድ ተማሪ ከሸዋ ተነስቶ ወደ ጎንደር፣ ከጎንደር ተነስቶ ወደ ሸዋ፣ ከተለያየ ቦታ ተነስቶ ትምህርት ፍለጋ መሄድ የለበትም። በየአካባቢ በየቤተ ክርስቲያን ትምህርት ቤቶች መገንባት መቋቋም አለባቸው። እንደ ብፁዕ አባታችን እንደ አቡነ ኤርምያስ ያሉትን ሊቃነ ጳጳሳት ያብዛልን። ተተኪ ትውልድን እግዚአብሔር ከዚህ በላይ እንዲያበረታልን የሁሉም አባቶች ጸሎት ቢሆን መልካም ነው ብዬ አስባለሁ። እኔ በዚሁ አጋጣሚ የመጨረሻ መልእክት ላስተላልፍና በእኔ በኩል ያለኝን ሀሳብ ልቋጭ። በሀገር ውስጥና ከሀገር ውጭ ሆናችሁ በተለያዩ መንፈሳዊ አገልግሎት የምታውቁኝ በኤልሻዳይ ኦርቶዶክሳዊ ሚዲያ እንዲሁም ደግሞ በዶርቃ ሚዲያ በማቀርባቸው መንፈሳዊ ፕሮግራሞች የምታውቁኝ እህት ወንድሞቼ በሙሉ፣ እኔ እውነት እንደዚህ አጥብቄ እርዳታ የጠየቅኩበትም ቪዲዮ የለም። ምናልባት ግን ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ ስል ያው በረከት እንድትሳተፉ፣ በረከት እንድታገኙ፣ በስራችሁ፣ በጤናችሁ፣ በኑሯችሁ፣ በሕይወታችሁ እንድትባረኩ ያው ካለኝ መንፈሳዊ ቅናት አንጻር ነው እና እንደ እውነት ያለምንም ንፉግነት ያለምንም ስስትነት የምትችሉትን ነገር ሁሉ ከዚህ ከቪዲዮ ስር በማስቀምጥላችሁ አካውንት በንግድ ባንክ እንዲሁም በአብሲኒያ ባንክ የዛው በትምህርት ቤቱ ስም የተከፈተ አካውንት ነው። እያስገባችሁ ደረሰኙን ወደ እኔ ብትልኩልኝ በቀጥታ ስመ ክርስትናችሁን ለብፁዕ አባታችን አስረክባለሁ። አስፈላጊ ከሆነ personally ለግል ጉዳይ የምትፈልጓቸው ሰዎች ካላችሁ ደግሞ ብፁዕ አባታችንን በማስፈቀድ በጸሎት እንድትታሰቡ ያደረጋችሁትን አስተዋጽኦ ለማሳወቅ ስትፈልጉ ብፁዕ አባታችንን በማስፈቀድ ስልካቸውን ልሰጣችሁ እችላለሁ። እንደው ሁሉም ስልካቸውን ስጠኝ ብሎ ለመደወል ሳይሆን እንደዚህ ገንዘብ መድረስ አለመድረሱን በእሳቸው በኩል check እንዲያስደርጉ ከሆነ ማለት ነው። እና ሁላችሁም 1 ብርም ይሁን 10 ብርም ይሁን የምትችሉትን $1ም ይሁን $100ም ይሁን እግዚአብሔር አንድ ሳንቲም ስጦታ የተቀበለ አምላክ ስለሆነ የሁላችሁንም ስጦታ ስለሚቀበል ውይ ይህ አነሰ አሳፋሪ ነው ብላችሁ ሳትሳቀቁ የምትችሉትን ከአንድ ሳንቲም ጀምሮ የአንድ ኦርቶዶክሳዊ ግዴታችሁን ለመወጣት ከዚህ ቪዲዮ ላይ አይታችሁ ተረድታችሁ ብታደርጉ ስመ ክርስትናችሁን ብትልኩ እኔ በቀጥታ በዛ አገረ ስብከት ላይ እና ወረዳ ቤተ ክህነት ላይ ለሚገኙ አገልጋዮች በብፁዕ አባታችን በኩል እንዲደርስ አደርጋለሁ ማለት ነው። ተማሪዎቹ በጸሎት ያስቧቸዋል። አባቶቻችን በሰዓታት በማህሌት በኪዳን በቅዳሴው እንደው በቤተ ክርስቲያን መንፈሳዊ አገልግሎት በማህሌቱ በሁለንተናው በሁሉ ነገር አገልግሎት በቆሙ ሁሉ በቆሙበት ጊዜ ሁሉ በጸሎት እንዲያስቧቸው አደርጋለሁ። ስለዚህ እኔ በጣም በጣም ደስ የሚልና ተስፋ የሚያለመልም ነገርን አይቼ ስለመጣሁ በጣም ደስ ብሎኛል። እናንተም በጻፋችሁልኝ comment፣ እናንተም በሰጣችሁኝ ሀሳብ አስተያየት በጣም ደስ ብሎኛል። ይህንን ሁለተኛ ክፍል ቪዲዮ ልንሰራ የወደድነውና የተገደድነው በእናንተ በጎ አስተሳሰብና በእናንተ ጥሩ ስነ ምግባር ነው። ቪዲዮ እየታየ ነው። አሁንም ለብዙ ሰዎች እንዲደርስ share፣ like፣ subscribe አድርጉ። ይሄን ለእናንተ እንደ ግዴታ አድርጌ ነው እኔ መልእክቴን ማስተላለፍ የምፈልገው። በቃ ሌላውን ቪዲዮ share አታድርጉት ማለቴ ሳይሆን ይሄን ቪዲዮ በተለይ personally በግል ከምትጻጻፏቸውና ለምታወሯቸው ሰዎች እንዲደርስ አድርጉት። ይህንን በጎ ነገር ይዩት፣ ምን እየተሰራ እንደሆነ። ልጅ ያላችሁ ደግሞ ይሄ ትምህርት ቤት ተጠናቆ ወደፊት ልጆቻችሁ እንዲማሩ በመንፈሳዊ ትምህርት ተኮትኩተው እንዲያድጉ ከአባቶች እግር ስር ዝቅ ብለው፣ እንግዲህ ብፁዕ አባታችን አቡነ ኤርምያስ ተማሪዎቹን ሳምንት ባልሞላ ጊዜ እየሄዱ እየባረኩ፣ ያሉበትን ደረጃ እያዩ፣ ትምህርቱን እየገመገሙ እታች ድረስ ወርደው የሚያገለግሉ አባት ስለሆኑ ልጆቻችሁ ከአባቶቻችን እግር ስር ቁጭ ብለው ተምረው ተባርከው ትሕትናን፣ ፍቅርን፣ ስጦታን፣ ስነ ምግባርን ተምረው እንዲያድጉ አድርጉ። ትምህርት ቤቱ እንዲጠናቀቅ አድርጉ። አካውንት አስቀምጥላችኋለሁ። መምህራችን መምህር ኃይለ ገብርኤል እንግዲህ እኔ ባጎደልኩ እኔ ባጠፋሁ እግዚአብሔር ይሙላበት። የመጨረሻ የምትጠይቁኝ ጥያቄ ካለ ወደ መጨረሻ ላይ እመጣለሁ። በእኔ በኩል ያለው ሀሳብ ይሄን ይመስል ነበረ።
ወደ ማጠቃለያው ስለደረስን የመጨረሻ እድል ስጦት መምህራችን።
ያው ቀረ የምለው ነገር የለም። ያው ከደስታችን የተነሳ መግለጽ የምንፈልገውን ነገር ለመግለጽ አንዳንድ ጊዜ ያሰብከውን ያህል ላትገልጸው ትችላለህ ነገሮችን እንጂ ያየነውና እዛ ጋር ወርደን እያንዳንዱን ቦታ እየረገጥን እያየን እየዳሰስን የተረዳነው ነገር በጣም ከዚህም ከተናገርነውም ሁሉ በላይ ነው እና እንደ አጠቃላይ ለምዕመናን በንፋስ ሀሳብ አይነዱ፣ እንዳይነዱ ራሳቸውን መጠበቅ አለባቸው ብዬ አቀርባለሁ። ከዚህ በፊት ወንድሜ ማላዬ ቀደም ብሎ እንዳነሳው የሆነ ውዥንብር ሲነሳ አብሮ ተከታትሎ መሄድ እንደዚህ አይነት ነገር አያስፈልገንም። የጸና ክርስቲያን መሆን አለብን። ቤተክርስቲያን ብቻ በአቋም መደገፍ፣ ከቤተክርስቲያን ጋር ብቻ መቆም፣ ሰው ተከታይ፣ ሰው አምላኪ፣ የሆነ ሀሳብ ተከታይ የሆንን በጣም ስለተቸገርን እንደው እንደ መጨረሻ ሀሳብ አይቶ ዳሶ የተረዳን ያህል ሰው የሚናገረውን መቀበል በጣም ያስፈልጋል ብዬ አስባለሁ እና የወሬዎቹ ሁሉ መሰረተ ቢስ እንደሆኑ አረጋግጠን አይተናል። ከዛ በላይ ግን ትምህርት ቤቱ ባሉት 14ቱም ወረዳ ተመሳሳይ አይነት እንቅስቃሴዎች ለማስፋት ስለሚታሰብ እያንዳንዱ ወረዳ ላይ ይሄ አይነት የትምህርት መዋቅር ተዘርግቶ እንድናይ እግዚአብሔር ፍቃዱ ይሁንልን። ብፁዕ አባታችን ቡራኪያቸው በሁላችን ላይ ይሁን፣ እድሜያቸውን ያርዝምልን። እኛ ያው እንደ ልጅ ወደ ላይ መመረቅ ባንችል እንኳን ለእድሜያቸው መርዘም እንጸልያለን። እውነት ለመናገር በጣም የሚሰራው ነገር አይተነው አይተነው ብቻ የሚያጠግብ፣ አሁን ባለበት ደረጃ ብቻ የሚያረካ በእንባ ነው። እኔ ወንድማችን አላየ አስሬ ነበር ስናባብል የነበረው። እያንዳንዱ ቦታ ላይ የሚያየው ነገር በእንባ የሚሞላ ነው። የሰማኸው ነገር አለ፣ የምታየው ነገር አለና የሰማይና የምድር ያህል ልዩነት ያለው ስራ ነው እየተሰራ ያለው። እግዚአብሔር እንግዲህ ያንን ሁሉ ዱላ ታግሰው እንዲሰሩ የረዳቸው አምላክ አሁንም ለዘላለም ስራቸውን ፈጽሞ ለዓለም እንዲያበሩ አሁንም እግዚአብሔር እንዳይለያቸው እንጸልያለን።
መልካም፣ እንግዲህ ለአድማጭ ተመልካቾቻችን በወፍ በረር ቃኘት ነው ያደረግነውና ሙሉ ሀሳብን በዚህ ቪዲዮ ብናነሳው አያልቅም። ነገር ግን ሲሰጥ ከነበረው comment ኦች ጋር አንስተን ቀና ካለው ኦርቶዶክሳውያን አስተሳሰብ ካላቸው ከሚሰጠን አንጻር ብዙ ነገሮችን ለማንሳት ሞክረናልና እንደው ብዙ ነገሮችን በሌላ ጊዜ በምንመለስበት ይሆናል። ነገር ግን በመጨረሻ የመጨረሻ እድል የምሰጠው ወንድሜ ያላየ ማመስገን የምትፈልገውና ቀረ የምትለው ልታስተላልፍ የምትፈልገው መልእክት ካለ የመጨረሻ እድሉ ልስጥ።
መልካም፣ እሺ፣ መምህራችን እድሉን ስለሰጡኝ አመሰግናለሁ። በመጀመሪያ ማመስገን የምፈልገው የሰማይና የምድር አምላክ የሆነውን የፍጥረታትን ሁሉ ገዢ የፍጥረታትን ሁሉ ፈጣሪ እግዚአብሔር አምላካችንን ነው። እግዚአብሔር ስለማይነገር ስጦታ ሁሉ ስሙ የተመሰገነ ይሁን። በሁለተኛ ደረጃ ብፁዕ አባታችን አቡነ ኤርምያስ እኔን ትንሹን ብላቴና የዚህ ልጅ ሀሳብ የዚህ ልጅ አገልግሎት ፍሬ ሊኖረው ይችላል ብለው ይኖረዋልም ብለው አምነው ጥሪ ስላደረጉልኝና ጥሪውንም ተቀብለን ወደ እነሱ ስንሄድ ስለተደረገልን አቀባበል፣ ስለተደረገልን መስተንግዶ፣ ስለተደረገልን አባታዊ እንክብካቤ፣ ስለ ሁሉም ነገር አመሰግናቸዋለሁ በቤተ ክርስቲያን ስም ማለት ነው። በሶስተኛ ደረጃ ለዚህ በጎ ነገር የተባበሩትን ሁሉ የስራ ባልደረቦቼን ከኔ ጋር እናንተም እዚህ ያለውን ሸፍናችሁ በመጠበቅ ወንድማችን መምህራችን መምህር እንግዳም ከኛ ጋር ቤተሰቡን ትቶ በዚህ አይነት ውጥንቅጥ ውስጥ በረከት አገኛለሁ ብሎ በማመን ከኔ ጋር በመሄዱ ከልብ አድርጌ አመሰግነዋለሁ። እንዲሁም ደግሞ ካሜራማናችን ብስራት ይባላል። ወጣት ልጅ ነው። በመውደቅ በመነሳት አፈር ግጦ ደም ተፍቶ ነው የሰራው ይሄንን ስራ ማለት ነው። እኔ እንደዚህ አይነት ምንም አይነት ትምህርት የለኝም። እንደዚህ አይነት የጋዜጠኝነት እግዚአብሔር በሰጠኝ ጸጋ ነው የማገለግለው። የሰው ልጅ ያው ወደዚች ምድር ሲመጣ የራሱ የሆነ መክሊት አለው። እግዚአብሔር ዝም ብሎ በቃ ፈቃዱ ሆኖ ይህን እንዳገለግል ስለሰጠኝ ነው የማገለግለው እና ለቀረጻም ለምንም አስቸጋሪ ሰው ነኝ። ካሜራ ያለሁ ቀረጻ ላይ በተደጋጋሚ ካሜራ ያለሁ መልእክት አቋርጣለሁ፣ ጥያቄ አገባብ፣ ጥያቄ አወጣጥ፣ ፕሮግራም አቆጫጭ፣ የተለያዩ ነገሮችን ያው አበላሻለሁ እና ያን ሁሉ በማስተካከል ባለመሰልቸት ፍግት ብሎ ነው የሰራውና እውነት ለመናገር በመታገስ ደጋግሞ በመስራት እዛው ላይ አስቆሞ ሀሳብን በመስጠት ፍግት ብሎ ነው የሰራውና አገልግሎቱ መንፈሳዊ ቢሆንም ያው እንደ ሰው ሰውኛ ስጋ ለባሽ ሁሉ ይደክማልና የሚከፈለው ገንዘብ አይደለም ለሰው ልጅ ትልቁ ቁም ነገር። በደስታ መስራት፣ እንሂድ ሲባል በረከት አገኛለሁ ብሎ አምኖ መውጣት። በጣም በዛው አጋጣሚ ሌላ ቪዲዮ ሰርተን የመጣንበትም አለ። ሌላ ቦታ ሩቅ መንገድ በበቅሎ ሳይቀር ተጉዘን ማለት ነው። እና ካሜራማኑን ከልብ አድርጌ አመሰግናለሁ። በአድማጭ ተመልካቾች በቤተ ክርስቲያን ስም ማለት ነው። በአድማጭ ተመልካቾች ስም። የመጨረሻው ኤዲተሩን ይህን ቪዲዮ ለመስራት ሌት ከቀን እንቅልፉን አጥቶ ብዙ ጊዜ ሰጥቶ ደጋግመን በማየት ይሄ ይውጣ፣ ይሄ ይግባ፣ ይሄ ይቆረጥ፣ ይሄ ይጨመር በማለት ቪዲዮ እንደተደከመበት በ comment የጻፉልን እህት ወንድሞች አሉ። እኛም እውነት ለመናገር ደክመንበታል። አንድ ፊልም ለመስራት 3 ዓመት፣ 2 ዓመት፣ 1 ዓመት የሚፈጀው ምንድን ነው? ቀጠሮ ስለሚበዛ። ላሊበላ ዛሬ ከተሄደ አክሱም ደግሞ የዛሬ 2 ወር ሊሆን ይችላል የሚኬደው። በእንደዚህ አይነት ሁኔታ ቪዲዮዎችን ሰብስቦ ለማቀነባበር ጊዜ ስለሚፈጅ ነው። ይሄንን ግን በሄድንበት 20 ቀን ባልሞላ እንደው በፊልም production ደረጃ ባይታይም ይህንን ለማቀነባበር ዋጋ ያስከፍላልና ኤዲተሩም በከፍተኛ ሁኔታ ያለውን ሙያ ተጠቅሞ ድምት አድርጎ ነው የሰራው። ይህንንም ያው እግዚአብሔር አምላካችን ያው የራሱ ሁሉም ያገለገለ ሁሉ ዋጋ የሚከፍል እግዚአብሔር ስለሆነ እግዚአብሔር እኔ ባላመሰግናቸውም ሁሉን እግዚአብሔር ይከፍላቸዋል። ግን እንደ ሰው ሰውኛ ደግሞ ያው የሚያረባይ በሬ አፉን አትሰረው ነውና አገልጋዮች ያው የሚሰጣቸውን ክብር በእኔ ደረጃ ልሰጣቸው ግድ ነው ማለት ነው። ስለዚህ የስራ ባልደረቦችን በሙሉ ከልብ አድርጌ አመሰግናለሁ። ሌላኛው በዚሁ አጋጣሚ እድሉ ከተሰጠኝ አይቀር ማንሳት የምፈልገው አንድ ሀሳብ አለ። ከዚህ ፕሮግራም ጋር የተያያዘ ባይሆንም ማለት ነው። ግን የሚጠብቁት አድማጭ ተመልካቾቻችን ቪዲዮ የኔም ፕሮግራም የሚጠብቁ እንደ አጠቃላይ ማህበሩን ጨምሮ ደግሞ በኤልሻዳይ የሚተላለፈውን ፕሮግራም ስለሚጠብቁ በዚህ አጋጣሚ አንድ መልእክት ጠቀስ አድርጌ ማለፍ እፈልጋለሁ። ይሄ ምንድን ነው? በበርሜል ቅዱስ ጊዮርጊስ ጠበል ላይ አሁን አንድ ሰዎች እየተቀባበሉት ያለ ቪዲዮ አለ። እንግዲህ ያንን ቪዲዮ ሰዎች download እያደረጉ እያወረዱ በ personally በእኔ ቴሌግራም፣ ዋትሳፕ፣ ኢሞ ላይ share እያደረጉኝ ነው ወደ እኔ። ለምን መልስ አትሰጡበትም፣ ከምን አንጻር እንደዚህ ሆነ የሚሉ ሰዎች አሉ። እና አሁን ይሄ መልስ ይዘን እንመጣለን በቅርቡ። መልሱ ግን በእኔ የሚመለስ አይደለም፣ በእኔ አንደበት። ለምን ቤተ ክርስቲያን የራሷ የሆነ መምሪያ አላት፣ የራሷ የሆነ መዋቅር አላት፣ ዶግማ አላት፣ ቀኖና አላት፣ ስርዓት አላት፣ ትውፊት አላት። ስለዚህ ቤተ ክርስቲያኑ በርሜል ጊዮርጊስ ማለት ነው የሀገረ ስብከት ሊቀ ጳጳስ አሉ፣ ወረዳ ቤተ ክህነት አለ፣ አጥቢያ ቤተ ክርስቲያን አለ፣ ህንፃ አሰሪ ኮሚቴ፣ ሰበካ ጉባኤ አለ። ስለዚህ ይሄ በመምሪያና በመዋቅር ስር ያለ ቤተ ክርስቲያን ነው። በዶግማ በቀኖና በትውፊት ከቤተ ክርስቲያኗ መዋቅር ስር ያለ ስለሆነ ይሄ ለህዝበ ክርስቲያኑ ብዙም ያስጨንቃል ብዬ አላስብም ማለት ነው። ስለዚህ በቅርቡ በአባቶቻችን በኩል መልስ ይዘን እንመጣለን። አድማጭ ተመልካቾቻችን ባለምንም ግራ ባለመጋባት፣ ምንም አይነት ጥያቄ ውስጥ ባለመግባት፣ ምንም አይነት ይሄ የእምነት መሸርሸር፣ የጥርጣሬ መንፈስ፣ ምንም አይነት መሸበር ሳይኖርባቸው በያሉበት የሄዱም ለመሄድም እቅድ ላይ ያሉ፣ ጉጉት ላይ ያሉ፣ ቪዲዮውን እያዩ ሁል ጊዜ በጉጉት የሚጠብቁና የሚናፍቁም ሁሉም መልስ ይዘን እንደምንመጣ በዚሁ አጋጣሚ ማሳሰብ እወዳለሁ። በጽናት እንዲጠብቁን ግን ማሳሰብ ፈልጋለሁ። ለምን? ጠበቅ ያለ መልእክት ስለሆነ ቤተ ክርስቲያኗ ይዛ የምትመጣው ማለት ነው። ስለዚህ መምህራችን ይህንን መልእክት ጨምሬ እንዳስተላልፍ እድሉን ስለሰጡኝ አመሰግናለሁ። ፕሮግራሜን ከጨረስኩ በኋላ እድል ስለሰጡኝ ነው ይሄ ነገርም የመጣልኝ።
መልካም፣ እየተከታተላችሁ ያላችሁት ውድ ኦርቶዶክሳውያን አድማጭ ተመልካቾቻችን የዛሬው ቆይታችን ይህንን ይመስላል። እናንተም ይበጃል፣ ይጠቅማል የምትሉትን ለሚዲያችን እንዲሁም እንደተለመደው ሀሳባችሁን በ comment እያስቀመጣችሁልን ይሄ መንፈሳዊ ስራ ደግሞ ለሁሉ እንዲዳረስ share፣ subscribe፣ like በማድረግ እንግዶቻችንም ይሄ ሚዲያ እንዲሰፋ የእናንተን እገዛ እንፈልጋለን። ከዚህ ደግሞ በሚቀጥለው ደግሞ በሌላ ጊዜ በተለየ መርሃ ግብር ተመልሰን እንገናኛለን። በሌላ ቪዲዮ እስክንገናኝ በያለንበት ቸር እንሰንብት።